ጌታ ሆይ በኢየሱስ ስም አስመልጠን፣ አስመልጠን፣ አስመልጠን ከዚህ corrupted ከሆነው system፣ በጣም manipulate ከሚያደርግ የህይወት ስርዓት ውስጥ እግዚአብሔር ያስመልጠን። መርከቡ ተዘጋጅቷል። ደስ አይልም? ደስ ይላል። ቁጥር 13 ላይ በዚያን ቀን የሚለው ቃል ነው በጣም ልቤን የነካው። በዚያን ቀን፣ በዚያ ቀን ኑህ ወደ መርከቡ ገባ። This is the time። ቀናችን ይሄ ነው guys። እቺ ቀናችን ናት። እቺ ቀናችን ናት። Father God, in the mighty name of Jesus፣ ኢየሱስ ባራሽ ያታላሱ እቺ ቀን ናት። እቺ ቀን ናት። እውነት ስቀን የማናመልጣት ቀን ከፊታችን አለ። እግዚአብሔር ይህን ቀን ሰጥቶናል። ስለዚህ ታውቃላችሁ፣ ሉጥ ግን ሀብቱ ልቡ ላይ ነው ያለው። ስለዚህ ሁልጊዜ የሚፈልገው በግንብ የተሰራ ከተማ ነው። ልብ ሲገዛ ከተማ ትፈልጋለህ። ሁሌ ከተማ security ነው የሚያሳየው። ይህ እኮ ነው life ኣችን። አብርሃም በእግዚአብሔር መታመኑን የምታውቁት ድንኳን መስራቱ ነው። ነገ ተነስ ሊለው ይችላል። ሲያሜን ነገ ተነስ ሊል ይችላል። አያምነውም ከተማውን። አብርሃም ማነው ሉጥ የሚኖረው በከተማ ነው። አብርሃም በድንኳን የሆነበት ምክንያት ንቀልና ሂድ ይባላል። ዘላን ስለሆነ ብቻ አይደለም። ነቅለህ ሂድ ይለዋል። ቀለል ያለ ኑሮ ነው የሚኖረው። የሚኖረው በእግዚአብሔር ድምፅ እንጂ በከተማ። ያ ሰውዬ ሁልጊዜ ራሱን secure ማድረግ ይፈልጋል። ሀብቱን secure ማድረግ ይፈልጋል። ልጆቹን secure ማድረግ ይፈልጋል። ከ security አንጻር የመረጠው ሰዶምና ጎሞራ ነው። ምክንያቱም ሁሌ እግዚአብሔር የሌለው ሰው ከተማ ይፈልጋል። So ስለዚህ ሉጥ ሁልጊዜ that's the mindset ያለው ሁልጊዜ ያያል። አብርሃም ግን ይሰማል። እስቲ በሉኝ አብራችሁ፣ ሉጥ ያያል፣ አብርሃም ይሰማል። በሉ እስቲ። የሚኖረው በመስማት እንጂ በማየት አይደለም። እግዚአብሔር ምስክር፣ ጅል ጴንጤ የሆኑ ሰምቼ እንጂ አይቼ አልኖርም። መስማትም ካስፈለገ ልዑል እግዚአብሔርን ነው።
በዚያም ቀን ኖህ ወደ መርከቡ ገባ። የኖህ ልጆችም ሴም፣ ካም፣ ያፌትና የኖህ ሚስት ሦስቱም የልጆቹ ሚስቶች ከእርሱ ጋር ገቡ።
አንብበው፣ ቀጥለው።
እነርሱ አራዊትም ሁሉ በየወገናቸው፣ እንስሳትም ሁሉ በየወገናቸው፣ በምድር ላይ የሚንቀሳቀሱ ተንቀሳቃሾች ሁሉ በየወገናቸው፣ ወፎችም ሁሉ በየወገናቸው፣ የሚበሩ ወፎችም ሁሉ፣ ሥጋ ያላቸው ሕያዋን ሁሉ ሁለት ሁለት እየሆኑ ወደ ኖህ ወደ መርከቡ ውስጥ ገቡ።
አሜን። My God.
ሥጋ ካለው ሁሉ የገቡትም ተባትና እንስት እግዚአብሔር እንዳዘዘው ገቡ።
አሜን። ኢየሱስ።
እግዚአብሔር በስተኋላው ዘጋበት።
My God.
That's the point.
My God, my God. የእውነቴን ነው የምላችሁ፣ ልቤ እየተንቀጠቀጠ ነው። እግዚአብሔር ፊት ነው የምላችሁ። ጌታ ምስክር፣ ልቤ እንዲህ ይንቀጠቀጣል። Normal አይደለም። እዚህ ውስጥ በጣም በተለያየ ነገር ውስጥ ተደብቃችሁ ያላችሁ ሰዎች አላችሁ። ኃጢአት ውስጥ፣ ሴት ውስጥ፣ ወንድ ውስጥ፣ church ውስጥ ማንም ማያውቃችሁ የመሰላችሁ በጣም ብዙ ቦታ ተደብቃችሁ ያላችሁ በጣም አያስመልጧችሁ። ከመከራው ቀን የሚያስመልጠን መርከብ ግን በሩ ክፍት ነው። አገልግሎት ውስጥ የተደበቃችሁ፣ ዛሬ ጌታን እንድትለምኑ እፈልጋለሁ። ዛሬ ጌታን እንድንለምነው እፈልጋለሁ። Lord, save me፣ በጌታ ልለምናችሁ፣ ጌታን በሉት፣ save me Lord, save me Lord፣ አድነኝ ጌታ ሆይ። ጌታ ወደ አንተ ሮጣለሁ፣ አድነኝ፣ save me Lord። ምንንም አላምንም፣ አንተን አምናለሁ በሉት ጌታ። ምን ውስጥ ነው የተደበቃችሁት? ይታያችኋል። ምድር ሁሉ ላይ የጥፋት ውሃ መጣ ይላል። ተራሮች እንኳን ማምለጫዎች አይደል? አይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከልዑል እግዚአብሔር ዘንድ ነዋል። ተራሮች ማምለጫ የላቸውም አሁን እንኳን ሊያስመልጡ። It's a matter of time, guys፣ አደለ? Matter of time እኮ ነው። ውሃው እነሱ ጋር እስኪደርስ ድረስ ነው። የጥፋት ውሃው እየጨመረ ይሄዳል። ከዛ ይውላችሁ የተወሰነ ጊዜ ሊያስመልጧችሁ ይችላሉ። አሁን የተደገፍንባቸው የሮጥንባቸው ነገሮች ሁሉ time እነሱ ላይ ቀን ይመጣባቸዋል። ዛሬ ልባችንን እንድናለቅስ እፈልጋለሁ። ማምለጫ ያንተ ነህ ጌታ ኢየሱስ። አብ ያዘጋጀ የሕይወት መርከብ፣ ከእግዚአብሔር ቁጣ የምታድነኝ ኢየሱስ፣ ወደ አንተ ሮጥ፣ ልቤን ከተጣመመበት ወደ አንተ መለሳለሁ ጌታ በኢየሱስ ስም ስልጣን፣ በጌታዬ በኢየሱስ ስም። Father God, save me right now። Grace ይለቃል እኮ ጌታ በእውነት። Let them the grace come, guys። የእግዚአብሔር ጸጋ ይምጣልን፣ ልባችንን የሚመልስ ማለት ነው። Option እንዳይኖረን የእግዚአብሔር ጸጋ ልባችንን ይደግፈው። ጌታ ሆይ እንለምንሃለን ዛሬ በኢየሱስ ስምና ስልጣን፣ በኢየሱስ ስምና ስልጣን የምታስመልጠን ልዑል ሆይ በፊትህ አለን ዛሬ in the mighty name of Jesus። የምትመኩበትን ነገር ያዙና አንተ ነህ ማምለጫ ይበሉት ጌታ። Father God, እንጸልያለን። በእውነት አጥብቀን እንጸልያለን ዛሬ in the mighty name of Jesus። ኑህ መጀመሪያ ገባ አይደል? ከዛ ይኸው ቁጥሩን 14 ላይ ሚስቱን ልጆቹ አይደለ? ከዛ የሚቀጥለው ነው። እኛ ማምለጥ ያልቻልነውን ነገር ቤተሰብ ማስመለጥ አንችልም። በፍጹም አይሆንም። ሰው መጀመሪያ ማምለጥ ያለበት ራሱ ነው። Family ቢኖራችሁ፣ ልጆች ቢኖራችሁ፣ ባል፣ ሚስት፣ girlfriend፣ boyfriend, whatever you have ማስመለጥ አትችሉም። መጀመሪያ የእናንተ ነው። እዩት እስቲ ብሩክዬ አንብበው ደግመህ ስሙ።
ኢየሱስዬ። በዚያም ቀን ኖህ ወደ መርከቡ ገባ።
ቆይ ያዘው እዛ ጋር። በዚያን ቀን ኑህ ወደ መርከብ፣ መጀመሪያ እሱ ነው፣ እናንተ ናችሁ። መጀመሪያ እኔ ነኝ። አንዳንዴ ሰዎችን ለማስመለጥ ብለን እኛ ውጭ ላይ እንቀራለን። አሊያም ደግሞ energy ያችንን suck ያደርጉታል። Burn out እንሆናለን። ሰዎችን በማሳመን ወደ መርከቡ እኔ ነኝ እንጂ የምገባው ሌሎቹ አይደለም። ስገባ ነው ማስገባው። እዩ። ከዛ ስሙ ከሚቀጥለውን እሺ።
የኖህ ልጆችም ሴም፣ ካም፣ ያፌትና የኖህ ሚስት ሦስቱም የልጆቹ ሚስቶች ከእርሱ ጋር ገቡ።
ከእርሱ ጋር ምን አሉ?
ገቡ።
ለማሳመን ሳይሆን እኛ እንገባለን አደለ? ቁጭ ብዬ አላሳምነ ይታያችኋል። ለውጥ የሚጀምረው ከኛ እንጂ ከምንወዳቸው ሰዎች አይደሉም። እነሱን አንዳንዴ ስለ ለውጥ እናስተምራቸዋለን እንጂ እኛ ተለውጠን አናሳያቸውም። ኑህ ገባ ይላል። ከዛ በኋላ ነው የተከተሉት። So change doesn't come from like preaching, right? እነሱ በክርስቶስ ኢየሱስ ማምለጥ ከቻሉ ሌሎቹ መግባት ችለዋል። እስኪ እዩ፣ አሁን ማምለጥ እኮ እኛ አልቻልን። ሌላ ሰው ለማስመለጥ ስንፈልግ በቃ በጣም ነው ድሮኝ እየገደሉ በጣም የአበሻ ደግሞ የኛ ችግሩ ይሄ ነው። አይ በጣም ስለሚያሳዝነኝ ነው። መች ዳንክ አንተ መጀመሪያ? አንቺ መች ዳንሽ? አይ አንጀቴን ስለሚበላኝ ነው፣ አብሬ ብዙ አሳልፌያለሁ። መች ዳንክ አንተ መጀመሪያ? መች ዳንሽ? ለመዳን እኛንን መሮጥ ያለብን። We have to run to the ark። ሮጠን መርከብ ውስጥ መግባት አለብን። አብረህ ኃጢአት ጀምረህ ሊሆን ይችላል። ከባነንክ ግን አንተ ግባ። ለማሳመን ሄደህ እንዳያሳምኑ። ለማሳመን ሄደህ እንዳያሳምኑ። ከገባህ ግን ለውጥህን ያያሉ። ስለዚህ ይከተሉሃል። በዚያን ቀን ኑህ ወደ መርከቡ ገባ፣ አብረውት ገቡ እንጂ የሚለው ይዟቸው ገባ አይልም። ዛሬ እናልቅስ። ጌታ ሆይ ከምሳብበት ማንኛውም የስበት ሕግ አላቀኝ በሉት። ጌታ ሆይ እገባለሁ። I don't wanna like heaviness አልፈልግም። Light መሆን ፈልጋለሁ። ታውቃላችሁ፣ በደንብ ስሙኝ። ግመል በመርፌ ቀዳዳ ትዝ ይላችኋል። ሀብታም መንግስተ ሰማይ ከሚገባው ግመል በመርፌ ቀዳዳ ቢያልፍ። ሀብት እየተባለ ያለው ብር አይደለም ቅዱሳን። ሀብት የሚጀምረው ልብ ላይ እንጂ ኪስ ላይ አይደለም። ደግሜ ልበለው፣ ሀብት የሚጀምረው ልብ ላይ እንጂ ኪስ ላይ አይደለም። ሀብታም መንግስተ ሰማይ ከሚገባ ግመል በመርፌ ቀዳዳ ብታልፍ ይሻላል። እግዚአብሔር ብር ያለው አይገባም እያለ አይደለም። ሀብትህ ልብ ላይ ነው ያለው። ስለዚህ ኢየሱስ ምን አለ? ማንም ሰው እናቱን፣ አባቱን፣ ወንድሙን፣ እህቶቹን ያልተወ። ለካ ሀብትን ብሎ እያለ ያለው ቁጥር ሳይሆን ልብ ላይ የሚዘፈዘፉ ያለነሱ መኖር አልችልም የምትላቸው አካላቶች ናቸው ማለት ነው። ካልተወ የሚለው ካልተጋደለ እያለ አይደለም። ልብ ላይ ስፍራ እንዳይዝ ነው እንጂ እናትህን ግደል አባትህን ግደል እያለ አይደለም። ነገር ግን ያለነሱ መኖር አልችልም፣ መተንፈስ አልችልም፣ ያላንቺ መተንፈስ አልችልም፣ ያላንተ መኖር አልችልም ሲል ሀብት ሆነዋል። ስለዚህ አንተ በመንግስተ ሰማይ ከምትገባ ግመል በመርፌ ቀዳዳ ቢቀል ይሻላል። So ድሃ ነው መሆን ያለብኝ። እስኪ ድሃ ሆናለሁ ዛሬ በሉ። ድህነት ማለት ምንድን ነው? የእግዚአብሔር ጥገኛ መሆን እንጂ ማከክ አይደለም። ድህነት ማከክ አይደለም። የእግዚአብሔር ጥገኝነት ነው ድህነት። ብልጥግና የእግዚአብሔር ነው ማለት ነው። ሀብት የእግዚአብሔር ነው ማለት ነው ብልጥግና። ድህነት በመንፈስ ድሆች የሆኑ ብፁዓን ናቸው። So እኔ ድሃ ነኝ፣ በጣም ድሃ ነኝ፣ የለኝም ካለ ኢየሱስ። Are you with me, guys? ሀብት ቁጥር አይደለም፣ ኪስ አይደለም፣ ልብ ነው። ይኸውላችሁ እስራኤል በቅጥር፣ ኢየሩሳሌም ቅጥር አላት እና ቅጥሯ ላይ በጣም ስሙኝ፣ ከ12 ሰዓት በኋላ ቅጥሩ ይዘጋል እና መግባት አትችሉም። ነገር ግን አንዳንዴ ለሚያመሹ ነጋዴዎች ተብለው ጥኒጥዬ አንድ በር አለች። ምክንያቱም ጠላት እንዳይገባበት የሰውየው size ተመጥኖ ነው የተሰራችው እና ልታመልጥ ባለበት ቀን ንብረትን ይዛ አትገባም፣ ህይወትህን እንጂ። ደግሜ ልበለው፣ መሽቶብህ ንብረቴን አድናለሁ አይባልም። የተሰራው በር አንተን ነው የሚያድነው፣ ንብረትህን አይደለም። ደግሜ ልበለው፣ በመሸብህ ሰዓት ልታመልጥ ባለበት ምሽት ንብረትህ አይድንም፣ አንተ ነህ የምትድነው። ስለዚህ አቅላቸው እና ሊገቡ ሲሉ ለማምለጥ ወደ ኢየሩሳሌም ከጠላቶቻቸው አውሬ እንዳይበላቸው የኢየሩሳሌም ቅጥር ላይ ቆመው የሚጠብቋቸው መዳን ከፈለክ ንብረትህን አራግፍ ይባላሉ ማለት ነው። Otherwise you can't enter to the protected city ማለት ነው። ወደሚጠብቅህ ከተማ ለመግባት ከተማው በቀን ብቻ ነው መግባት የሚቻለው ሀብትን ይዘህ። ሌሊት ከሆነብህ የምትድነው አንተ ብቻ ነው። እዚህ ከተማው በራፍ ላይ ቆመ ስታንኳኳ ማነህ? እኔ እጁ ነኝ እኔ ብለህ ልትገባ ፈልጋለሁ ብሎ ሲከፈትልህ የሚያስገባው አንተ። አሁንም እነግራችኋለሁ፣ ኢየሱስ ከእናንተ ውጭ አያድንም። የምትድኑት እናንተ ናችሁ። በዚህ ቀን በመሸብን ቀን የሚያስፈልገው ለእኛ ብቻ የተዘጋጀልን በር አለ። አሊን ነው የሚያስገባው። አክስቴን አያስገባም፣ አጎቴን አያስገባም፣ ልጆቼ፣ ሚስቴ፣ እኔን ነው የሚያስገባው። ኑ በዚያን ቀን ወደ መርከቡ ገባ። የተዘጋጀው ለሱ ነው። ከዛ ተከትለውት ገቡ እንጂ ይዟቸው ገባ አይልም። መዳን የራስ ነው። አዳኒ ጀብዳ ኧረ አንድ ላይ ነው ኃጢአት ሰርተን የወደቅነው፣ እሱ ካልተነሳ እኔ አብሬ አልነሳም ይላል። Brother ሩጥ አሁን የኔ ሩጭ፣ አንቺ አምልጭ፣ አንተ አምልጥ፣ አንተ መርከብ ውስጥ ግባ፣ ሌላው ይከተልሃል። በጣም ብዙ ሰዎች በሰው ይሉኝታ ህይወታቸውን sacrifice እያደረጉ ነው ያሉት። ዳግም ልታገኟት የማትችሏችሁን ህይወታችሁን ማለት ነው። የኢየሩሳሌም የቅጥር ማምለጫው የተሰራው ለአንድ ሰው ነው። ለዚህ ነው ሀብታም ወደ መንግስተ ሰማይ ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይቀለዋል። እግዚአብሔር እያወራ ቁጥር ገንዘብ አይደለም። ሀብታም ማለት ብር ያለው አይደለም። ልቡ ላይ ማት አማልክቶችን የዘፈዘፈ ማለት ነው። ያስቀመጣቸው ንብረት፣ እናት፣ አባት። ለዚህ ነው ኢየሱስ ካልተውክ ለእኔ ልትሆን አይገባም። ካልተውክ ማለት ካልተጣላ አይደለም፣ ልብ ላይ ስፍራ እንዳይኖራቸው እንዲህ ነው። በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ፍቃድ ጌታ አምላክን ውደድ እርሱም ብቻ ተብሎ ተጽፏል። ልባችን የሚገባው ለእግዚአብሔር ብቻ ነው። ልቤ ኢየሱስ ነው። አንድ ዙፋን ያለው ልቤ ላይ። አይ፣ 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 አይ። ጌታ ዛሬ ያቅልጠው ጌታ አይመስላችሁም? ቅዱሳን አይደል? በጣም ጌታ ሰባብሮ ያውጣቸው። ልቤ ውስጥ ምንም የለም እስክንል ድረስ እንለምንሃለን። ቅዱስ አባት ሆይ፣ ሀብታም የእግዚአብሔርን መንግስት አይወርስም። ድሃ ሁኑ ዛሬ። ሀብታም የእግዚአብሔርን መንግስት አይወርስም። ደግሜ እላለሁ። ስለዚህ ዛሬ ድሃ እንሆናለን። በመንፈስ ድሃ እንሆናለን። ልብ ላይ ድሃ እንሆናለን። የእግዚአብሔር ጥገኛ እንሆናለን። የእግዚአብሔር ጥገኛ። ሃሌሉያ። ድሃ መሆን ነው የምፈልገው። ሀብታም መሆን አልፈልግም፣ አልፈልግም። ስለ ብር ቁጥር እያወራሁ አይደለም፣ በልቤ ስለሚገዙት ሀብታሞች እንጂ። ኢየሱስ ሃሌሉያ። ያንተ ጥገኛ ነኝ በሉት ጌታን። ከዚህ በፊት ሰምታችሁኛል። አንበሳ ለአደን በወጣ ጊዜ ምግቡን ከእግዚአብሔር ዘንድ ይጠይቅ ዘንድ ይጮኻል። ለካ አንበሳ አንበሳ ስለሆነ አደን አይቀናውም። አደንን የሚሰጥ እግዚአብሔር ብቻ ነው የሚያኖረው። አንበሶች ዛሬ ጌታን ለምኑት። ማደን እየቻልክ፣ በጣም ማደን እየቻልክ እግዚአብሔር እንዲህ በለው፣ አደን እኮ ምሰጥ አንተ ነህ። The king of ታውቃላችሁ፣ የአራዊት ንጉሥ ሆኖ ለማኝ ነው። አሎዳሴ ባራሽ ኢላዳፋ በእጄ ካሉት ቼኮች፣ በእጄ ካሉ debit card ኦች፣ credit card ኦች ይልቅ እግዚአብሔር እንደሚያኖረኝ ነው ማቅ። እመኑኝ። እንደዚህ አንዳንድ ሰዎች ሰምታችኋል። ጌታ ምሕረት ያድርግልኝ። የትም ብሄድ church መክፈት እችላለሁ፣ ሰው ይወደኛል፣ ሰው መጥቶ ምናምን። እኔ ድሃ ነኝ፣ አልችልም። I'm the most poorest person in the planet። በዓለማችን ላይ ካሉ ቁጥር አንድ ድሃ እኔ ነኝ፣ የእግዚአብሔር ጥገኛ። ሃሌሉያ። ኢላዶ ሳኪ ባራሽ በሉት ጌታን። በጌታ ዛሬ ፍስስ እንበልለት ለኢየሱስ። ያንተ ጥገኛ ነኝ ጌታ፣ ሌላ የለኝም። እንዴት ነው የሚታመኑት? ጌታ ደግሞ እኮ ይገርማችኋል። መዓት ጊዜ ነው trick ያደረጉ። መዓት ጊዜ ልባችንን deceive አድርገዋል። Still እነሱን እናምናቸዋለን። Deceive ትላንት እኮ ጥለውን ሄደዋል መንገድ ላይ። ትላንት እኮ ረጋግጠውን ሄደዋል። እኔ እንበቀላቸው እያልኳቸው አይደለም፣ ጥገኛ ነን ነው ምላችሁ። እኔ ሀብታም ድሃ ነው መሆን የምፈልገው። እንዳትረሱ፣ ኢየሩሳሌም ማታ ላይ መጥታችሁ ለማምለጥ አውሬ እንዳይበላችሁ ከሀብታችሁ ጋር ማምለጥ አትችሉም። ማታ ላይ ከተማዋ ቅጥር ተሰርቶላት የሚያስገባው አንድ ሰው ብቻ ነው። እና እዛ ጋር ቆመህ እገባለሁ ስትል አራግፍ። አረ ሰርቼ ዘመኔን ሁሉ ላቤን ጠብ አድርጌ የሰራሁት ሀብት ሰው መዳን ነው የምትፈልገው ወይስ ማዳን ነው? ሀብትህን አድናለሁ ብለህ አውሬ አብሮ ይበላሃል። ልታድነው የፈለግከው እንዳያስበላ፣ ደግሜ እልሃለሁ፣ ልታድነው የፈለግከው እንዳያስበላክ። ጻፉት እስቲ፣ ላድነው የምፈልገው እንዳያስበላኝ ብሎ። I'm telling you guys፣ ዛሬ ልናድናቸው የምንፈልጋቸው እንዳያስበሉን፣ ውጭ ላይ እንዳያስቀሩን እግዚአብሔር እንዲህ ነው አለን፣ አንተ ነህ ማዳን። ስለዚህ ኑህ በዚያን ቀን ወደ መርከቡ ገባ፣ አብረውት ገቡ ይላል። ከዛ Man, ትዝ ይላችኋል ምዕራፍ 19 ላይ ይመስለኛል፣ I think ኑህም እንትና ማን ነው ወደ ሰዶም ወረደ ይላል አደለ? መላኮቹ ወርደው ወደ ሰዶም ሲገቡ ሎጥ ቤት ገብተው ሊያድኑ ሲፈልጉ ስማ፣ ዛሬ ማታም ከተማዋን ሊያቃጥላት ነው እግዚአብሔር፣ ሊያነዳት ፈልጓል እና ብለው አሉት ማለት ነው። So ያለህን ነገር ይዘህ ውጣ አሉት። ስሙኝ በደንብ አድርጋችሁ። ያለህን ይዘህ ውጣ ሲሉት መጽሐፉ ሲናገር ሄዶ ለልጆቹ እጮኛ ማለት ነው ሄዶ ነገራቸው ሲል እነሱ አፌዙበት። ከዛ ቆሞ ይከራከራል። እዩላችሁ መልአክ ተገልጦልኛል ቆሞ ሲያር ከዛ መጽሐፉ እንዲህ ይላል፣ ሰዎቹም አዘኑለት የሚል ቃል ታገኛላችሁ። እግዚአብሔር ራራለት ይላል። ዘገየ። ሰውየው ለማሳመን ቆሞ እግዚአብሔር የቀጠረው ቀን አለ ከተማዋን ለማቃጠል። ከተማዋን እኮ ሊያነዳት ነው። Time ደርሷል። እሱ እዛ ጋ ቆሞ ምን መሰላችሁ? መላኮች ማታ ተገልጠውልኝ ቤቴን ሊያድኑ ድድድድድድ ይላል። Brother፣ ካልሰሙ አንተ አምልጥ። ብዙ ሰዎች ቆመን ልናድናቸው ሄደን እነሱ ለማስረዳት ስንል time እየበላን ያለው። ሰዶም በእሳት ልትበላበት ባለ ምሽት ማምለጥ የሚችለው እሱ ብቻ ነበረ እና የልጆቹ እጮኛ አዘገዩት። ሊያስረዳቸው ቆሞ መጽሐፉ ሲናገር እግዚአብሔር ለሎጥ ራራለት ይላል። አይገርምም? ራራለትና እጆቹን ያዙትና ከከተማው ይዘውት። ዛሬ ጌታን የምንለምነው ይሄ ነው። ጌታ ምስክሬ ነው። ጌታን ራራልን ከዘገየንበት ዓለም እንበለው። ራራልን አለቀ ብለን ቆመን ለማስረዳት ግሪኩ Hebrew እናቴ አባቴ አክስቴ ብለህ ልታስረዳ ቆመ። Time ኡ ደርሷል እኮ፣ ከተማው ልትበር ልትነድ ነው። ከተማው ሊነድ ነው። የእግዚአብሔር ቁጣ ከላይ ተነስቷል። So we have to pray። እግዚአብሔር የምንለው አስመልጠኝ ጌታ ሆይ፣ ጌታ ጌታ አስመልጠኝ። በዚያን ቀን ኑህ ወደ መርከቡ ገባ። So ጌታ እንዲህ ይላል፣ ጌታ ሆይ ውጣ ብለኸኝ ከዘገየሁበት ከተማ ራራልኝ እንበለው ጌታ። የቱ ጋር ነው የተጣበቅኩት?
ጌታን አንዳንድ ሰዎች አይከብዳችሁም? ህልም አይቻለው፣ ራእይ አይቻለው፣ እግዚአብሔር ተናግሮኛል ሲላችሁ እያሾፉባችሁ እዛው አስቀርቷችሁ አያውቅም። እንደኔ አትሆኑ አይደል? በጣም እያስረዳችሁ ጌታ እኮ ተናግሮኛል፣ ይህን ከተማ ልቀቅ ብሎኛል፣ ይህን ኃጢአት አቁም ብሎኛል ስትሉት ሰው ያሾፍባችኋል። እባክህ ለእኔም ብሎኛል ያው ምናምን ነገር ብሏችሁ እዛ ጋር he will kill you፣ የእናንተ ረሃብ ይገሉባችኋል። ጌታ ምስክር። I saw whole my life በጣም ብዙ ጊዜ አይቻለሁ። አረ እናቁም ይህንን ኃጢአት ስትሉት ምንም በቃ እኮ ነው፣ በቃ ገብተንበታል ነው፣ አንዴ ከገባን አይቀር እግዚአብሔር አንዴ ሊያስወጣ ነው ሲል are you kidding me right now? The time has come, the city will be burned። ከተማዋ ልትቃጠል ነው። ማምለጥ ፈልጋለሁ እኔ። ስለዚህ ኑ ብቻውን ገባ። እግዚአብሔርን አሮን ነው። ይሄ prophetical ድምፅ ነው እየነገርኳቸው ያለው፣ ትንቢታዊ ድምፅ ነው እየነገርኳቸው ያለው። ዛሬ የምናመልጥበት ምሽት ይሆናል። ራራልኝ እንበለው ጌታ። I don't know እንዴት እንኳን እንደምንጸልይ አላውቅም። ከጌታ ፊት ነበርኩኝ የጸለይኩ። እግዚአብሔር በዚህ ነገር ልቤን በጣም አነደደው። ጌታ ሆይ አፈጠኑት ይላል እኮ መጽሐፉ። አፈጠኑት። ሎጥ you are wasting time። ሎጥ ሰዓት እየበላ ነው። ለራሳችሁ ንገሩት። I know ጌታ አስመልጠኝ በሉት። ጌታ ዋሰኪ ባራሱ ጌታ ሆይ ብልጥግናችሁ እንዳያስቀራችሁ፣ ሀብታችሁ እንዳያስቀራችሁ። ሀብት የብዬ ያልኩት የብር ቁጥር አይደለም። ብር ሀብት አይደለም ወዳጆቼ። ብር ልባችሁ ላይ የተቀመጡ ሰዎች ናቸው። እናት፣ አባት፣ አክስት፣ ወንድም፣ ጓደኛ፣ ገንዘብ፣ ትምህርት፣ መዓት ነገር ልብ ላይ የተቀመጡ ነገሮች ናቸው ሀብቶች። መኖር አልችልም የምትሏቸው ነገሮች እነዛ የእናንተ ሀብቶች ናቸው። ዛሬን ጌታ በሉት፣ ድሃ መሆን ፈልጋለሁ። ጌታው ድሃ፣ ድብን ያለ ድሃ፣ ልቤ ላይ ምንም አይነት ብልጥግና እንዲቀመጥ አልፈልግም። የኔ የማይቆጠር ሀብት ያንተ ነህ። Let's pray, guys. Come on, guys. ጌታ ሆይ፣ Father God, my God, ጌታ ሆይ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣ ድህነት ለብልጥግና ይጠቅመናል። ኢየሱስ የእኛ ብልጥግና ይሆንልናል። ጌታ ሆይ yes, thank you, brother። ራራልን። ሉጥ በዘገየ ጊዜ እግዚአብሔር ራራለት። ሰዎቹ ይዘውት ወጡ። ዛሬ ራራልን ከዘገየ። My God, my God። ተላቀቁ ብለህን አልላቀቅ ብለን ከዘገየንበት ዓለም ዛሬ አስመልጠን በሉት። In the mighty name of Jesus. ጌታ ልቤን አላቅም። በኢየሱስ፣ በኢየሱስ፣ በኢየሱስ። My God. እንደዚህ ይላል አይደለ መጽሐፍ ቅዱስ? ሁለቱ ወፍጮ እየፈጩ አንዲቷ ትነጠቃለች፣ አንዱ ይቀራል። ሁለቱ እርሻ ላይ ይሆናሉ፣ አንዱ ይነጠቃሉ፣ አንዱ ይቀራል። ለካ life style ነው። አንደኛው ለሰማይ ቀለል ያለ ነው ለመነጠቅ፣ አንዱ አብረን ስለኖረን አብረን አንነጠቅም። እግዚአብሔር የሚያድነው አንዳችን ነው። ለሰማይ የቀለለ ልብ አብረን ይዘን መኖር መላቀቅ ነው። አብረን እየኖረን፣ አብረን እያመለክን፣ እያገለገልን የአንዳችን ልብ ግን ከሰማይ ጋር ተጣብቋል። አንዱ ሲነጠቅ አንዱ ይቀራል። Painful ነው። ይታያችኋል። ልብ ላይ ነው ያለው ቁልፉ ማለት ነው።
ከጌታ ጋር ያለን fellowship ነው እንጂ አብረን ማምለካችን አይደለም፣ አብረን ማገልገላችን፣ አብረን መስገዳችን አይደለም። ባልና ሚስት እኮ ይሆናሉ እኮ፣ አብረው አብረው እየሆኑ አንደኛው ይነጠቃል፣ አንዱ ይቀራል። You see, it's all about your heart, right? ብልጥግና ድህነትም ያለው ልብ ላይ ነው፣ ኪስ ላይ አይደለም። አስመልጠኝ እንበለው ዛሬ። Take me back, Lord. በኢየሱስ ስም ስልጣን ጌታ ሆይ። በእውነት I see in my spirit፣ በመንፈሴ ያለው አቅም ያጠራችሁ ሰዎች ቁጭ ብላችሁ እውነታው ገብቷችሁ ትደራደራላችሁ። እግዚአብሔር እንዲህ ይላችኋል፣ አምልጡ፣ አምልጡ። እውነቱን አውቀሃል ማምለጥ እንዳለብህ፣ ግን ቁጭ ብለህ ለማሳመን ማን አሳምን አለ? አምልጥ እንጂ። ማን አሳምን አለሽ? አሳምኝ ያለሽ እግዚአብሔር ያለሽ አምልጪ ነው። አንቺ ካመለጥሽ ይከተላሉ። በዚያ ቀን ኑህ ወደ መርከቡ ገባ። I know ይደክማል። Father God, I pray. ጌታ ሆይ እባክህ። My God, I know ደክሟል። ዛሬ ግን የእግዚአብሔር ጸጋ ይመጣል። ደከመኝ በነገራችን ላይ ጸሎት አይደለም፣ አባቶ እርዳኝ ነው ጸሎት።
ከ15 ጀምሮ ላንብበውና 17 ላይ ትኗለ። ዘጸአት 33:15። ከዚያም ሙሴ እንዲህ አለው፣ ሀለወትህ ከኛ ጋር ካልሄደ ከዚያ አትስደደን። አንተ ከኛ ጋር ካልሄድክ አንተ በእኔና በሕዝብ መደሰትህን ሌላው እንዴት ያውቃል? እኔንና ሕዝብህን በገጸ ምድር ከሚገኙ ከሌሎች ሕዝቦች ሁሉ ልዩ የሚያደርገን ሌላ ምን አለ? 17 እግዚአብሔርም ሙሴን በአንተ ደስ ስላለኝና በስምህ ስለማውቅህ የጠየቅከውን ያንኑ አደርጋለሁ። 17 በአንተ ደስ ስላለኝና በስምህ ስለማውቅህ የጠየቅከውን ያንኑ አደርጋለሁ። 16 ላይ እኔንና ሕዝብህን ያለው ቅድም አንተ ምን ስትል ነበረ? ኖህ መጀመሪያ ቀድሞ የገባው እሱ ነው ስትል ነበረ። ስለዚህ እኔንና ሕዝብህን ብሎ ጠይቆታል። በአንተ ደስ ስላለኝና በስምህ ስለማውቅህ የጠየቅከውን ያንኑ አደርጋለሁ። ይሄ ላንተ ነው። እግዚአብሔር አሁን ስትጸልይ የተናገረ።
ጌታን ለምነው። አሜን። ይህን ነው ምለምነው፣ ጌታን ምለምነው። ለእኔና ለሕዝብ ራራልን ጌታ። ጌታ ሆይ በኢየሱስ ስም ስልጣን ጌታ ሆይ እለምናለሁ። ጌታ ሆይ በፊትህ ሞገስ አግኝተን ከሆነ በልጅህ በኢየሱስ ስም ዛሬ ጌታ ሆይ ራራልን፣ እጆቻችንን ይዘህ አስመልጠን። ከገባንበት አዘቅት፣ ከገባንበት ጨለማ ጌታ እለምናለሁ፣ በኢየሱስ ስም አስመልጠን። Lord, Lord, the deepest, the dark፣ ጌታ ከጥልቁ ጨለማ አስመልጠን ዛሬ። ነፍሳችን ከታሰረችበት ከድቅድቅ ጨለማ አስመልጠን ዛሬ። ፍታን ዛሬ ጌታ ሆይ። ለእኔና ለሕዝብ ራራ ጌታ እለምንሃለሁ። እዚህ ውስጥ ተጨንቀው ጌታ ሆይ ቀን የጨለመባቸው ብዙ ልጆች አሉ። ጌታ ከወንድ ወንድ ከወንድ ጋር፣ ሴት ከሴት ጋር ጨለማ ውስጥ ያሉ ጌታ ሆይ ጌታው በጣም ብዙ ስራቶች አሉ። ዛሬ እንድታስመልጠን በኢየሱስ ስም እጸልያለሁ። ጌታ ሆይ፣ አቃታቸው፣ ከመንገድ የወጡ፣ ብዙ ስራት ውስጥ ያሉ፣ corrupted life ውስጥ ያሉ፣ እያለቀሱ ያሉ፣ ጌታ ሆይ፣ ማን ያስመልጠናል የሚሉ ጌታ እለምንሃለሁ፣ እለምንሃለሁ። በእውነት እናልቅስ፣ እናልቅስ ጌታ ፊት። በእውነት ጌታን ዛሬ ጌታ ሆይ ዛሬ በተባለበት ቀን ዘፍጥረት 3 7 13 እና 7 17 ነው ያለ፣ 7:13 ጌታ ራራልንን በለው። ኑህ ገባ ይላል አይደል? ወደ መርከቡ ገባ። Father፣ በእውነት እንዲህ ጨርቅ የሆነ ሰው፣ የዛለ ሰው ታውቃላችሁ? እየተደጋገማችሁ ሂዳችሁ ደቃችሁ የምትመጡ ሰዎች ጌታን ለምኗለን ዛሬ። Save my life, Lord. ኢላንቶስ አስመልጠን፣ አስመልጠን። አገልግሎት competition አይደለም። ህይወት competition አይደለም guys። ጌታ ምስክር፣ ጌታን ትላንትና ነግሬያችኋለሁ። ነፍስህ ምናፈቀች ብትሉኝ ከጌታ ጋር መኖር፣ ከጌታ ጋር ማገልገል። ጌታን አልኩት፣ እኔ የደከምኩ ቀን ልቤ ሊያምፅ እንደሚችል በዛ እውቀትህ ጌታ ውሰደኝ አልኩት። I don't wanna live in this planet። እዚህ ምድር ላይ መኖር አልፈልግም ከአንተ ውጭ። ምን አለን guys? ምን አለን እዚህ ምድር ላይ ያለ ኢየሱስ? ምድር እኮ ደርቃለች። ምድር ተመታለች guys። ሰው መግቢያ አጥቷል። I'm not exaggerating, guys። እኔ እየኖርኩ ያለሁት አሜሪካ ነው። የምኖረው አሜሪካ ነው። ሰው ተመቷል። በጣም ቤተ ክርስቲያኖች ያስፈራችኋል። አገልጋዩ ተመቷል። አንድ ማምለጫ መርከብ እግዚአብሔር ያዘጋጀዋል፣ ኢየሱስ የሚባል። I don't care እንደ ኑህ vision ቢኖር፣ I don't care really። አገልጋይ ሆንክ አያገባኝም። ኑህ ስለተጠራ ብቻ ተጠርቻለሁ ብሎ ውጭ ቢቆም ቁጣው ያገኘዋል። ድምፅ ስለሰማ ስለተቀባ አያመልጥም፣ መርከቡ ስለገባ እንጂ። It's not about calling, guys። በጣም ነው ልቤን የነካው። ቁጥር 13ን ሂዱ። በዚያን ቀን የሚል አይታችኋል። እዛ ቀን so powerful። በዚያ ቀን ሰማይ በተቀደደ፣ ሰማይ ቁጣውን በለቀቀበት ቀን፣ ምድር የሚመለጥበት ስፍራ ባጣችበት ቀን፣ ተራሮች ሊያስመልጡ በማይችሉበት በዚያ ቀን አንድ መርከብ አለ ሮጠን የምንገባበት፣ ሮጠን የምንገባበት። መጽሐፉ እንዲህ ይላል፣ ኑህም ወደ መርከቡ ገባ። በጣም ልቤን የነካውን ነገር ልንገራችሁ። አብረውት ገቡ ይላል እንጂ ይዟቸው ገባ አይልም። እኔ አብረውኝ ይግቡ፣ አልነካቸውም። እማመልጠው ራሴ ነኝ።
ክብር ሁሉ በጣም በጣም tricky ነው። በነገራችን ላይ ይኸውላችሁ ከሰዎች ጋር የወደቃችሁትን፣ የጠፋችሁትን፣ የበላችሁትን ጉቦ እያሳየ gravity ይሆንባቸው ይስባቸዋል። ኧረ አራት አፍርም አሁን እንደው ሮጬ ወደ ጌታ ግን ተለወጥኩ ብለህ ልታካብድ ነው። ትላንትና አብረህ እያጨስክ እንዲህ የሆንክ እንዲህ የሆንክ ይላችኋል። ማለት you know how shameful is። እመኑኝ ስንቴ ሊያሸማቅቁኝ ሰይጣን ሞክሯል። ልታገለግል ኧረ እመኑኝ አምልጫለሁ፣ አያገኙኝም በጌታዬ በኢየሱስ። አይኔን በጨው አጥቤ፣ አይኔን በጨው አጥቤ አልፈልግም። I'm tired። የመርከቡ ጥሪ ለእኔ ከሆነ እኔ እገባለሁ። ከገባችሁ አብረን እናመልጣለን፣ ካልገባችሁ አምልጫለሁ። ጥያቄው ስሙ፣ ቅድም ያልኳችሁን ነገር በጣም powerful ነው እንዳትረሱ። ኢየሩሳሌም ቅጥር አላት። ቅጥሩ ላይ ዕቃ ይዞ መግባት አይቻልም። ከመሸብህ አራግፈህ ትገባታለህ። ይታያችኋል። እንደዚህ ነው ከተማዋ በዙሪያዋ ኢየሩሳሌም በቅጥር የተያዘች ናት እና ጠላት ስላለባት ሁልጊዜ ማታ ላይ በሩ ይዘጋል። ለዚህ ነው ሳምሶን ገነጠለው የሚል ቃል አታገኙ? በሩን ገነጥ ይዘጋል። ሲዘጋ ግን ድንገት ሰው መሽቶበት ነጋዴዎች እየተጓዙ ትራንስፖርት የፈረስ ግመል ምናምን ስለሆነ ይመሽባቸዋል። ሲመሽባቸው መግባት አይችሉም እና ለአውሬ ተብሎ ሰው ሊያመልጥ ይገባል ተብሎ አንዲት በር አለች እና ስትገቡ ግን ንብረታችሁን አስቀምጣችሁ ነው የምትገቡት። ምሽት ነዋ። ምሽት የሚፈለገው ለማምለጥ ነው፣ ሀብታም ለመሆን አይደለም። ከኔ ጋር ናችሁ? ምሽት ላይ brother ማምለጥ ነው የሚሻለ። መሽቷል። አሁን በዚህ በስ እንዲህ አለ አይደለ? በሩ ምንድን ነው አለ? በጣም ቀጭን ነው አለ። በጣም ቀጭን ነው አለ። በጣም የሚያስገባው አንድ ሰው ነው። እስኪ አሜን በሉ። አንድ ሰው ነው። ባለጠጋ ከሆንክ አትገባም። እንዳልኳችሁ ብልጥግና ገንዘብ አይደለም፣ ቁጥር አይደለም። ብልጥግና ልብ ላይ የምታሸከማቸው ነገሮች ናቸው። ሰው በጣም multi millionaire ሆኖ እንደ አብርሃም ድሃ መሆን ይቻላል። Still የእግዚአብሔር ጥገኛ ነው። ሰውዬው እኮ 300 ባሪያዎች አሉት፣ ግን የእግዚአብሔር ጥገኛ ነው። ክብር ሁሉ ለኢየሱስ ይሁን። ልውጣን የሚል ኑሮ ነው የሚኖረው። ልግባ ወዴት ልሂድ ይላል። 300 ባሪያዎች በነገራችን ላይ እንኳን ለሱ የተረፈው ብርና ወርቅ ሀብቱ ሎሌው ተናግሯል። ጌታዬን ባለጠጋ አደረገው ልዑል እግዚአብሔር አለ። ምን አደረገው? ባለጠጋ አደረገው። He's so rich አለ። ለዚህ እኮ ነው ለሰዶም ንጉሥ ከአንተ ምንም አልፈልግም፣ ወደ ሰማይ አምላክ እጄን ዘርግቻለሁ አለ። He has money, I'm telling you። ግን የያዘው ገንዘብ ልቡ ላይ አልተዘፈዘፈም፣ ኪሱ ላይ እንጂ አይደለም። ከኔ ጋር ናችሁ። ሁልጊዜ እኮ ነው። እዩ life ኣችሁን ተመልከቱ። እግዚአብሔር ሲጠፋባችሁ ዲግሪያችሁ መደርደር ትጀምራላችሁ። እንዲያኖራችሁ እንጂ እንድትማሩ አይደለም። እግዚአብሔር ሲጠፋብህ ነገ ምን ሆናለሁ የሚለው ስጋት 14 ሽበት ያስወጣብሃል። ለዚህ ነው ኢየሱስ ትዝ ይላችኋል፣ አትጨነቁ ያለው አታስቡ ማለት አይደለም። Control አያርጋችሁ ነው። አትጨነቁ ማለት obsess አትሁኑ እያለ ነው እንጂ mind ኣችሁን አታሰሩ እያለ አይደለም። በማቀድ ደረጃ እግዚአብሔርን የሚያክል የለም። በድንኳን መኖር ማለት ድህነት አይደለም። በድንኳን መኖር ማለት ቀለል ብሎ መኖር ማለት ድሃ ሆንኩ ማለት አይደለም። ክብር ሁሉ ለኢየሱስ ይሁን። እስኪ አሜን በሉ በደምብ። አይደለም፣ ቀለል ያለ ኑሮ። ጌታ ይመስገን፣ ጌታ ይመስገን። እስኪ አሜን አሜን። ቀለል ያለ ኑሮ፣ ያልተዝረከረከ ኑሮ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ቀለል ያለ ኑሮ፣ ያልከበደ ኑሮ። ክብር ሁሉ ለኢየሱስ ይሁን። የድንኳን ኑሮ። ተንቀሳቀስ ሲባል ምን ማለት መሰላችሁ? እሱን ጥለህ ሂድ ሲል ኧረ የስንት ዘመን ወዳጄ ነው ምናምን ላትል ማለት ለቀቅ ብለህ ትኖራለህ ማለት። እስኪ አሜን ሃሌሉያ። አይደለም እንዴ? ይህን ከተማ ለቀይ ሲል ጌታው ሀብቱ ምን ላደርገው አይደለም። ይውላችሁ አንድ ጊዜ በጣም የሚገርመኝን vision ልንገራችሁ፣ ያየሁትን፣ በራእይ ያየሁትን። እና እግዚአብሔር እንዳለኝ የሆነ ከተማ ለቀህ ሂድ አለኝ። ከተማው ሂድ ያለኝ ከተማ እንትን ከተማ ነው፣ ትንሽዬ ሳንቲምም የለው ምንም፣ በቃ ለኑሮ ጥሩ አይደለም። Okay፣ ከዛ ስሙኝ በደንብ አድርጋችሁ። ከዛ ዘፍጥረትን ትዝ አስባለኝ ማለት ነው። ምን ይላል መጽሐፉ? ማን ነው ይስሐቅም የራሱ ምድር እኮ ባልሆነበት ነው አይደል? በፍልስጤም ምድር ላይ ዘራ እኮ ይላል አይደል? እና 100 እጥፍ አጨደ የሚል ቃል አላያችሁም? እና ገረመኝ። እንዴት ነው? ጊዜ vision አየው። Vision ኑ ምንድን ነው? ይውላችሁ ስሙኝ። ምንጭ እንደዚህ ወጥቶ ሲፈልቅ አየሁኝ ማለት ነው። ከዛ እግዚአብሔር ሲደፍኑበት ትዝ ይላችኋል። ሲደፍኑበት ሌላ ቦታ ቆፈረ እና በ vision ምን ያለው ውሃው እዚህ ጋር የፈለቀው ልክ ይስሐቅ ሲንቀሳቀስ ከስር ውሃ ያለው ይከተለዋል እግዚአብሔር። ከዛ በኋላ ይስሐቅ ባለበት ሲፈልቅ አየሁኝ ማለት ነው። ምንድን ነው ብዬ ስል ጌታ እንዲህ አለኝ እኮ ፍጥረት እኮ የኔን ቃል ነው የሚታዘዘው አለኝ። Okay፣ አንዳንዶቻችሁ ልሳኔ it's not about the location እኮ፣ it's the voice of God ነው ማለት ነው። Nature respond የሚሰጡት ለእግዚአብሔር ድምፅ ነው። ገብቷችኋል? እዚህ ጋር የፈለቀ ምንጭ እዛ ጋር የሚፈልቀው ምንድን ነው? የሚሰማው እግዚአብሔርን። እኛ ምንጩን አይደለም መከተል ያለብን፣ እግዚአብሔር ነው። ምንጩ ለአንተ አይታዘዝም፣ ለእግዚአብሔር ነው። ለቀህ ሂድ ሲል አብሮት blessing ኡ ይከተለዋል ማለት ነው። እኛን አይደለም የሚከተል። Don't be deceived። መንግስትና ምናምን ፈልጉ ኋላ ይከተላችኋል ብለህ እንዲህ እያልክ ታያለህ ማለት ነው። ገብቶሃል? So tricky። እንዲህ ጽድቅና መንግስቱን ፈልጉ ሌላ ሁሉ ይከተላቸው ዞር እያልክ እያየ እንደዚህ አይነት ጨዋታ የለም። እንዲህ አይነት ጨዋታ የለም። እኛ ያለን ልባችን ነው እግዚአብሔር የሚከተለው። ልባችን የጌታ ነው። ሃሌሉያ። ያንን ነው nature የሚከተለው ልዑል እግዚአብሔርን። ይታይቷል። እዛው ዘፍጥረት ምዕራፍ 7 ላይ powerful የሆነ ቃል አለ። እንደዚህ ይላል፣ እግዚአብሔርም ባረካቸው፣ nature ይገዛል አለው ለኖህ። ይስሙ ነው ያለው። አይታችኋል። ስልጣንን ሰጣቸው ይላል። እንዴት እንደምወደው እሱን ቃል። ለካ ኑህ ሰው ስለሆነ ፍጥረት አይታዘዘውም፣ እግዚአብሔርን ስለሰማ እንጂ። የፍጥረት ባለቤት ልዑል እግዚአብሔር ነው። ታውቃላችሁ፣ nature ኣችን ራሱ የእግዚአብሔር ጥገኛ እንደሆነ። Nature ኣችን እኮ ነው የምልህ፣ ስርዓታችን በራሱ የእግዚአብሔር ጥገኛ ነው። 105 ላይ አይታችኋል። እንደዚህ ይላል። በጣም ይገርማል። መንፈስን ትወስዳለህ፣ ወደ አፈራቸውም ይመለሳሉ ይላል። ልክ human ከዛ በኋላ እጅህን ትዘረጋለህ፣ ከመልካም ነገር ይጠግባሉ ይላል። መንፈስህን ትልካለህ፣ በህይወት ይኖራሉ። ለካ ጥገኛ ነን፣ ሲወስድብን አፈር ነን ማለት ነው። Back to the dust። የእግዚአብሔር ጥገኛ ነን። እንደዚህ በሉስ፣ እግዚአብሔር ብል ጥገኛዬ ነው። እኔ እያስተማርኳችሁ አይደለም፣ prophetical ድምፅ ነው እየነገርኳችሁ ያለሁት። መጸለይ አለብን። ገገማውኑ መጸለይ፣ ምክንያቱም የተጣበቅንበት ዓለም በትምህርት የሚወጣ አይደለም፣ በእግዚአብሔር ጸጋ እንጂ። ልዑልን እንለዋለን፣ ጌታ ሆይ ከተጣበቅንበት የኛ ሀብት ሆነው ከተቀረቀሩብን፣ እኛ ከተቀረቀርንባቸው ማንኛውም ነገር አስወጣን እንለዋለን ልዑል እግዚአብሔር። ከዛ አንድ ቃል አነብላችኋለሁ። The most powerful, the word of God። ለነገሩ የእግዚአብሔር ቃል እኮ ሲበራ እኮ በጣም so powerful አይደለም? ጌታ ይመስገን። ግን ዛሬ አንድ ጸሎት እንጸልይ። ጥገኛ ነን። እስቲ በሉ ጥገኛ ነኝ፣ በመድኃኔዓለም በሉ እስቲ ጥገኛ ነኝ። Come on guys፣ ጥገኛ ነኝ፣ ድሃ ነኝ በሉት ጌታን። ጌታ I'm so poor, the most poor person በዚህ ፕላኔት ላይ እንደኔ ድሃ የለም። ግን ምንም የለኝም። ጌታ ይመስገን። ሃሌሉያ በሉ፣ በእውነት በሉ። እኔ ድሃ ነኝ ጌታ፣ የለኝም ምንም፣ አንተ ነህ ያለኝ። እውነት ውጭ ሀገር process እያደረጋችሁ ያላችሁ እስቲ ድሃ ሁኑ። I'm poor በሉት። እግዚአብሔር አልችልም፣ ሊቀበሉኝ አይችሉም። ልታገቡ ያላችሁ ሰዎች ጎት I'm poor፣ አንተ ንካልኝ በሉት። ሁሉም ነገር የጌታ ጥገኛ ነን። ኢየሱስ ጌታ ጥገኛ ነን፣ ጥገኛ ነን። Come on guys፣ በእውነት ዛሬ ብዙ እግዚአብሔር ብሎኛል፣ እፈታለሁ ብሎኛል፣ እየፈታው ነው ብሎኛል። ሰዎች እየለቀኳቸው ነው። ሃሌሉያ! በእውነት በእውነት ጌታ እየፈታ ነው ያለው። ይህን ጸሎት ጸልዩ እንደ እብድ። እኔ አንተ ጥገኛ ነኝ። Come on፣ ቆንጆ ነኝ ትላለህ እንዴ? የእግዚአብሔር ጥገኛ ነህ። ቆንጆ ነኝ አትበይ፣ የእግዚአብሔር ጥገኛ ነህ። ሰው በመልኩ አይኖርም በእግዚአብሔር እንጂ። የፈለግኩትን አገባለሁ። እኔ እኮ ይወጣል። በጣም ነጭ አፈር፣ ጥቁር አፈር፣ ጠይም አፈር ነን እኛ እግዚአብሔር ከሌለን። ጌታን we are dust። እግዚአብሔርን በሉት። አሁን እንለምነዋለን። ጥቂት ሰዓት በእውነት ጌታን እንለምነው። ተባረኩ። Father፣ በኢየሱስ ስም ጌታ ጌታ ሆይ፣ በኢየሱስ ስም ጌታ ሆይ። Yes, Lord. Yes. Amen. Yes. ቀጠሮ ያላችሁ ሰዎች እንጸልይላችሁ። አንዳንድ ቁጥር ጻፉ። ፍርድ ቤት ቀጠሮ ያላችሁ ሰዎች፣ ፍርድ ቤት ቀጠሮ ያላችሁ ሰዎች፣ Father, in the mighty name. Father, Father, በኢየሱስ ጌታ ሆይ፣ በኢየሱስ ስም ጌታ ሆይ፣ በኢየሱስ ስም ጌታ Okay፣ እሺ፣ አንድ ጊዜ ለእነዚህ ሰዎች እንጸልያለን። እግዚአብሔር አለ። መቼም ፍርድ ቤትን ስናስብ ቀጠሮ አይደል? አንዳንዱ ጥፋታችሁ የእናንተ ሊሆን ይችላል። መቼም ጌታ የፍትህ አምላክ አይደለም፣ ቅዱስ ነው። ኃጢአተኛውን ጻድቅ ነህ አይለውም እግዚአብሔር። ግን የጌታ ምሕረት እንጠራለን። ፍርድ ቤት ውስጥ ቀጠሮ ላላችሁ ሰዎች፣ የክርስቶስ እስረኛ፣ የጌታ ምሕረት እንዲመጣ እንጸልያለን። የጌታ ምሕረት ፍርድ ቤት ቀጠሮ ላይ ያላችሁ፣ ቤተሰባችሁ ኖሮ ከሆነ ለእናንተ እንጸልያለን። እግዚአብሔር በኢየሱስ ምሕረትን እንዲያደርግ፣ በተለይ ትዳር ላይ ካለ ጌታው ፍቺ እንዳይሆን፣ በእውነት ፍቺ እንዳይሆን in the mighty name of Jesus ጌታ ለምናል። ጸሎትን እናደርጋለን፣ እንጸልያለን። Guys፣ comment ኦች እንዳይረብሻችሁ እሱ ጋር አትዩ። እግዚአብሔር ይመስገን። ጌታ in Jesus name, Jesus name። እሺ፣ ጌታ ሆይ፣ ሰው ያልቻለው ጌታ ሆይ፣ በኢየሱስ ስም ስልጣን ጌታ ወደ ፍርድ ቤት የሄዱ በኢየሱስ ስም any case ኦች ጌታው ዛሬ ምህረት እንዲሆን፣ ምህረት እንዲሆን በኢየሱስ ስም እንጸልያለን። ገኒ፣ በዚህ ነገር ጸልይ። ለፍርድ ቤት ላሉ ሰዎች ድምፅሽን ከፍ አድርገሽ in Jesus name።
እግዚአብሔር አባት ሆይ፣ ስለ እያንዳንዱ ሰው እንጸልያለን። ጌታ ሆይ፣ ፍርድ ካንተ ነው። ጌታ ሆይ፣ አጥፍቶም ቢሆን እግዚአብሔር አብ አባት ሆይ፣ አንተ እግዚአብሔር ሆይ ታማኝ አምላክ ነህ።
አሜን።
ይቅር ባይ አምላክ ነህ።
አሜን።
ይቅርታ ሲጀምር ካንተ ነውና እግዚአብሔር አብ አባት ሆይ፣ እያንዳንዳቸው እግዚአብሔር ሆይ የፈሩ፣ እግዚአብሔር ሆይ መሸማቀቅ የተሰማቸው፣ እግዚአብሔር ሆይ እየተንቀጠቀጡ ያሉ፣ ስላጠፉት ጥፋት እግዚአብሔር ሆይ ልባቸው በቃ ስብርብር ያለ፣ እግዚአብሔር ሆይ ትዳራቸው ሊፈርስ እግዚአብሔር ሆይ ጫፍ ላይ ያለ፣ በእውነት እግዚአብሔር ሆይ ቤተሰብ unity ካንተ ነው።
አሜን። Yes, Lord. Yes, Lord.
ጌታ ሆይ አንተ unite አድርጋቸው።
አሜን።
እግዚአብሔር ሆይ ያንተ የማያልቀው የምንጭ ፍቅር እግዚአብሔር ሆይ ይሄ ፍርድ ቤት ላይ ይግባ እግዚአብሔር ሆይ።
አሜን።
ይቅር የምትለው አንተ ነህና እግዚአብሔር ሆይ ሲተያዩ በአንተ መስታወት ይተያዩ እግዚአብሔር ሆይ፣ በአንተ ፍቅር ይተያዩ እግዚአብሔር ሆይ።
አሜን። አሜን።
እግዚአብሔር አባት ሆይ ስለ አንዳቸው አንዳቸው ሲያስቡ እግዚአብሔር ሆይ ያንተ የማያልቀው ፍቅር ይምጣባቸው ወደ ጭንቅላታቸው እግዚአብሔር ሆይ።
አሜን።
እግዚአብሔር ሆይ በእውነት እንጸልያለን።
አሜን።
እግዚአብሔር ሆይ በእውነት በቃ ስለ እያንዳንዳቸው እግዚአብሔር ሆይ ዘመናት ያነቡ ሴቶች ጌታ ሆይ፣ ዘመናት ያነቡ ወንዶች እግዚአብሔር ሆይ በእውነት ጌታ ሆይ ወደ አንተ ይምጡ እግዚአብሔር ሆይ።
Yes, Lord.
በእውነት አንተን ይዩ እግዚአብሔር ሆይ።
አሜን።
ሰውማ ስናይ እግዚአብሔር ሆይ የሚሰማን desperation ነው፣ ግን አንተን ስናይ ፍቅር ነው የሚሰማን እና እግዚአብሔር አባት ሆይ ይሄ ፍቅር ይሰማቸው። እግዚአብሔር ሆይ ይሄ የፍቅር ምንጭ እግዚአብሔር ሆይ እንደ ዘይት እላያቸው ላይ ይደፋ እግዚአብሔር ሆይ።
Yes, Lord. አሜን።
በእውነት እግዚአብሔር ሆይ ፍርድ ቤቱ ሲያያቸው ይቅር የተባባልነው በኢየሱስ ነው ይበሉ።
አሜን።
እግዚአብሔር ሆይ በእውነት ያ ፍርድ ቤት ሲገቡ እግዚአብሔር አባት ሆይ የማያውቁት እግዚአብሔር ሆይ የማያውቁት ጌታ ሆይ የማያውቁት የፍቅር ነገር ይሰማቸው በጌታ በኢየሱስ ስም።
አሜን።
እግዚአብሔር ሆይ አንተ justice የምትሰጠው ራስህ justice አንተ ነህ እግዚአብሔር አባት እግዚአብሔር ሆይ በእውነት justice comes from God ያልከው ጌታ ሆይ በእውነት እግዚአብሔር ሆይ መስዋዕቱ ልጁን ያንተ ልጅ እንደሆነ ይሰማቸው እግዚአብሔር ሆይ፣ ኢንቨስትመንቱ ይሰማቸው እግዚአብሔር አባት ጌታ ሆይ እንጸልያለን ስለተሰበሩ ልቦች እግዚአብሔር ሆይ የምትጠግነው አንተ ነህ፣ ሸክላው ሰሪው አንተ ነህ እግዚአብሔር ሆይ።
Yes, Lord. አሜን።
በእውነት እግዚአብሔር ሆይ ልባቸውን አራራ።
አሜን።
እግዚአብሔር ሆይ ልባቸው ይራራ።
አሜን።
ጌታ ሆይ አንዳንድ ነገሮች ያማሉ፣ ግን ልባቸውን አራራ እግዚአብሔር ሆይ።
አሜን።
ልባቸውን አብስ እግዚአብሔር ሆይ፣ የነዛን ሴቶች እንባ አብስ እግዚአብሔር ሆይ፣ ዘመናት ያለቀሱበትን እግዚአብሔር አባት ሆይ በእውነት እግዚአብሔር ሆይ በታመኑ እጆች
አሜን።
ጌታ ሆይ ያንተ ደም እኮ አይደርቅም፣ ሁሌ ትኩስ ነው። እግዚአብሔር ሆይ በአንተ ደም ይታጠቡ። ጌታ ሆይ በአንተ ደም ይታጠቡ።
አሜን።
ጌታ ሆይ ያ ጥንክር ያለው ልባቸው እግዚአብሔር አባት በአንተ ደም ጌታ ሆይ በአንተ ደም ርስርስ ይበሉ እግዚአብሔር።
አሜን። Yes, Lord.
ጌታ ሆይ ሲያልባቸው ላቡን ሲያዩት እግዚአብሔር ሆይ ያንተ ደም እንደሆነ ይታያቸው ጌታ ሆይ።
አሜን።
ያማል አንዳንድ ነገሮች፣ ግን እግዚአብሔር ሆይ አንተ ግን ትችላለህ፣ እናምንሃለን እግዚአብሔር ሆይ እና ታምነን መተናል እግዚአብሔር ሆይ።
አሜን። አሜን።
Refugee camp ኣችን እኮ እንደሆንክ እኮ እየተናገርን እኮ ነው። ያስጠጋህን እኮ አንተ እንደሆንክ እየተናገርን እኮ ነው ጌታ ሆይ።
አሜን።
በእውነት ጌታ ሆይ prosperity ያችን ነህ እያልን እኮ ነው።
አሜን። Yes.
እግዚአብሔር ሆይ መጠጊያ እኮ ሲያጡ የተጠጉት እኮ refugee camp ነው አይደል? እኛ ግን የአንተ refugee camp ኣችን መሆኑን ስለምናቅ መጣን ጌታ ሆይ።
አሜን።
እግዚአብሔር ሆይ እነዚህ ልቦች በአንተ ደም ይታጠቡ እግዚአብሔር ልቦች በእውነት በቃ በአንተ ደም እግዚአብሔር ሆይ ፍርድ ቤት የሚደመመው ኢየሱስ ስለተባለ ይሁን እግዚአብሔር ሆይ።
አሜን። አሜን። አሜን።
ጌታ ሆይ ስለምታደርግ እናመሰግንሃለን።
አሜን።
ደግሞም እናውቃለን ጌታ ሆይ በአንተ ነው የተመካ ነው እግዚአብሔር።
አሜን። አሜን።
ጌታ ሆይ ለምስክርነት ይብቁ፣ ለምስጋና ቀን ይብቁ ጌታ ሆይ ኢየሱስ ነው ይበሉ።
አሜን። አሜን።
ጌታ ሆይ አርማቸው አንተ ሁን ጌታ ሆይ በሱ ብለው እጆቻቸውን ወደ ላይ ያንሱ እግዚአብሔር አባት
Yes, Lord. Yes, Lord.
ጌታ ሆይ አንተን ለማመስገን ይብቁ። እግዚአብሔር ሆይ የምስጋና ቀን ነው ለእኔ ዛሬ ይበሉ።
አሜን።
እግዚአብሔር
አሜን። መንፈስ ቅዱስ
በእውነት በታመኑ እጆች ጌታ ሆይ እያንዳንዱን የፍርድ ቤት ነገር እግዚአብሔር ሆይ ሰጠን።
አሜን።
እግዚአብሔር ሆይ አንተ you are responsible። እግዚአብሔር ሆይ እንወድሃለን ጌታ ሆይ ስለሰማህን እናመሰግንሃለን። ተባረክልን አባ ተባረክ፣ ተወደስ።
አሜን። አሜን።
በጌታ በኢየሱስ ስም።
አሜን። ሰይ ክብር ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ልጆቻችሁ ሆስፒታል ያለባችሁ፣ ከዛ ደግሞ የታመመ ሰው ሆስፒታል ያለባችሁ እስኪ አንድ ቁጥር ጻፉ። እናንተ ሆስፒታል ልጅ ያላችሁ፣ ቤተሰብ ያላችሁ ሰዎች፣ በጣም የተጨነቃችሁ ሰዎች ለእናንተ እንጸልያለን። In the mighty name of Jesus. ጌታ ሆይ፣ ጌታ ሆይ፣ in the mighty name of Jesus. ኢየሱስ፣ ኢየሱስ፣ ኢየሱስ። ከእንደገና ደግሞ result የምትጠብቁ ሰዎች፣ ከሆስፒታል result የምትጠብቁ ሰዎች፣ like blood ሰጥታችሁ የተለያየ እና ውጤት በጣም ስጋት ውስጥ ያላችሁ ሰዎች ጌታ እግዚአብሔር ዛሬ ይለውጣል። ጌታ ዛሬ ይለውጣል። ከኔ ጋር ትስማማላችሁ? እዚህ ላይ ያላችሁ ሰዎች ትስማማላችሁ? በእግራችሁ ትቆማላችሁ? Is that okay? እዚህ ላይ ያላችሁ፣ ከኔ ጋር ላይ ያላችሁ አገልጋዮች አንድ ነገር እንድታስቡ እፈልጋለሁ። የእናንተ family member ቢታመም እንዴት እንደምትጸልዩ እንድታስቡ እፈልጋለሁ። ልጃችሁ፣ ሚስታችሁ፣ እናታችሁ፣ አባታችሁ፣ በጣም የቅርብ ጓደኛችሁ ቢታመም እንዴት አይነት ጸሎት ነው የምትጸልዩት? So ጸሎት ሁልጊዜ ከሸክም ጋር ይገናኛል። አሁን ስንጸልይ ካንሰር፣ HIV፣ whatever በሽታ ያለባቸው፣ የሕክምናው result በጣም nervous ያደረጋቸው ሰዎች ከልባችን ዛሬ እንጸልያለን። እግዚአብሔር healing አድርጎ በዚህ ሳምንት እግዚአብሔር result ኡን ይሰጠናል። ለምንድን ነው? የእኛ አምላክ ድንጋይ አይደለም፣ ይሰማል። የእኛ አምላክ ጸሎትን የሚሰማ አምላክ ነው። በጣም አምናለሁ፣ በጣም አምናለሁ። Result እያስጨነቃቸው ያለ ሰዎች ዛሬ ከልባችን እንጸልያለን። በጌታ በኢየሱስ ስምና ስልጣን እግዚአብሔር መፈታትን healing ን ያደርጋል። አምላካችን ዛሬም ይሰራል። እናንተ ሰዎች ይኸውላችሁ እኛ ምንጸልየው ወደ እግዚአብሔር ነው። እናንተ የምትጸልዩት ወደ እግዚአብሔር፣ እንገናኝ እግዚአብሔር ጋር። አንድ ቁጥር የጻፋችሁ ቤተሰቦቻችሁ የታመሙ ሰዎች ጸሎትን እኛ አንመልስም፣ እኛ ለማኞች ነን፣ እናንተም ለማኝ ሁኑ። እዛ እንገናኝ፣ እግዚአብሔር ፊት እንገናኝ። ጸሎት ከሰውም ውጤት አይመጣም። ሰው የሚጸልየው ፓስተር ቢሆን ነብይ ቢሆን whatever he is የሚጸልየው ወደ እግዚአብሔር ነው። እኛ የሰውየውን ነው የምንጠብቀው። ከሰውየው ይጸልይልን ብለን ሰውየውን ነው የምንጠብቀው። ጸሎት የሚመልስ እግዚአብሔር፣ እኛ ለማኞች ነን። እግዚአብሔር እድሉን ስለሰጠን ነው የምንጠይቀው። ቆመን ስንጸልይ ለመለመን ነው ጌታን። እናንተም ጌታን እዛ እንገናኝ፣ ህልውና ውስጥ እንገናኝ፣ እግዚአብሔር ባለበት እንገናኝ። ጸሎት መላሽ አገልጋይ አይደለም፣ እግዚአብሔር ነው። እኛ የእግዚአብሔር ጥገኞች ነን። እንደዛ ከሆነ ፈውሱ ይሆን አምናለሁ። 100% አምናለሁ። እግዚአብሔር ይፈውሳል። 100% መንፈሴ እርግጠኛ ነው። እኛን የምታዩ ከሆነ ግን ጸሎታችሁ አይመለስም። ሰው ጸሎት መላሽ አይደለም፣ ጸላይ ነው።
So እንጸልያለን አሁን in Jesus' name. Father, in the mighty name of Jesus. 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 ጌታው በፊትህ እናለቅሳለን። ኢየሱስ፣ በጌታ በኢየሱስ ስም ስልጣን ሆስፒታል ውስጥ ያሉ እግዚአብሔር ሆይ ታመው የተኙ እግዚአብሔር ውጤት እየጠበቁ ያሉ በጌታ በኢየሱስ ስም እግዚአብሔር ማንኛውም እግዚአብሔር የሕክምና ውጤቶች ወደ ሰላም እንዲቀየር፣ የሞት አዋጅ የታወጀባቸው እግዚአብሔር ሆይ በኢየሱስ ስም ፈውስ እንዲሆን። Come on guys፣ በኢየሱስ ስም ፈውስ እንዲሆን፣ በኢየሱስ ስም ካንሰር እንዲጠፋ እንጸልያለን። ጌታው ከሰዎቹ ደም ውስጥ ዘመዶቻቸው የታመሙባቸው እግዚአብሔር ሆይ ቤተሰቦቻቸው የታመሙባቸው ዛሬ እንጸልያለን። ጌታ ሆይ በናዝሬቱ ጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም ፈውስ ይሁን በኢየሱስ ስም፣ ፈውስ ይሁን በኢየሱስ ስም፣ ፈውስ ይሁን በኢየሱስ ስም። Come on, come on፣ ጸልዩ በጌታ በኢየሱስ ስም፣ በኢየሱስ ስም ስልጣን ካንሰሮች ይጥፉ፣ HIVዎች ይጥፉ። ጌታ ሆይ ማንኛውም በሽታ እግዚአብሔር ሆይ ሆስፒታል ውስጥ ተኝተው ያሉ ልጆቻቸው ጌታ ሆይ ጉበት እግዚአብሔር ሆይ ጻፉ በሽታው in the mighty name of Jesus። በኢየሱስ ስም፣ ኢየሱስ ስም የተረገመ ይሁን። በኢየሱስ ስም ይነቀል። አሁን የህዝብ ደስታ ይመለስ። ኪንታሮት፣ ጉበት፣ አስማ in the mighty name of Jesus። የመተንፈስ ችግር፣ diabetic በኢየሱስ ስም ስልጣን፣ ካንሰር come on, come on እርገሙት በኢየሱስ ስም። ኩላሊት በኢየሱስ ስም፣ በኢየሱስ ስም፣ ነርቭ በኢየሱስ ስም፣ በኢየሱስ ስም፣ የልብ በሽታ በኢየሱስ ስም፣ የማህፀን እጢ በኢየሱስ ስም፣ ስኳር በኢየሱስ ስም፣ ደም ብዛት በኢየሱስ ስም፣ የወገብ በሽታ በኢየሱስ ስም። Come on, come on፣ ኪንታሮት በኢየሱስ ስም፣ በጌታ በኢየሱስ ስም የስኳር በሽታ የተረገመ ይሁን። በኢየሱስ ስም የተረገመ ይሁን። Blood pressure በኢየሱስ ስም የተረገመ ይሁን። በጌታ በኢየሱስ ስም ይነቀል። አሁን በጌታ በኢየሱስ ስም ይነቀል። በኢየሱስ ስም ራስ ምታት ይነቀል። በኢየሱስ ስም የልብ በሽታ ይነቀል። በኢየሱስ ስም ስልጣን የማህፀን እጢ የቀለጠ ይሁን። አሁን come on, come on guys, come on። ኦቲዝም የተረገመ ይሁን በኢየሱስ ስም። የአይምሮ ህመም በጌታ በኢየሱስ ስም የተነቀለ ይሁን። Come on guys፣ በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን። በጌታ እግዚአብሔር ሆይ እዚህ ላይ እየተጠራ ያለ በሽታ አሁን ስፍራውን እንዲለቅ ደማቸውን፣ ሰውነታቸውን፣ አእምሯቸውን፣ ማህፀናቸውን፣ የሰውነታቸውን ክፍል አሁን እግዚአብሔር ሆይ በኢየሱስ ስም ይቅለጥ።
በጌታዬ በኢየሱስ ክርስቶስ ስም ስልጣን ተስማምተን እንጸልያለን። አብ አባት እግዚአብሔር ሆይ cancer center ላይ ያሉትን በኢየሱስ ደም፣ በኢየሱስ ደም የተፈወሱ ይሁኑ። Dialysis center in Jesus' name ፈውስ ይሁን። In Jesus' name ፈውስ ይሁን። በየሆስፒታሉ የተኙ ግራ የተጋቡ ፔርባዳና ሳክላክራዲያና ሴሌቦርዶ ብራሳ ካንቲላ ግራዲያና ሳክላክራዲያ ቀን የሚከበርለት ማንኛውም በሽታ እውቅና የተሰጠው፣ በምድር ደረጃ እውቅና የተሰጠው ማንኛውም በሽታ በኢየሱስ ስም ከስሩ የደረቀ ይሁን። በኢየሱስ ስም ከስሩ የደረቀ ይሁን። Diabetic ከስሩ የደረቀ ይሁን። ኮሌስትሮል ከስሩ የደረቀ ይሁን። ካንሰር ከስሩ የደረቀ ይሁን። HIV ከስሩ የደረቀ ይሁን። በጌታ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን ከስሩ የደረቀ ይሁን።
ድል በኢየሱስ ስም።
የዲስክ መንሸራተት ከስሩ የደረቀ ይሁን።
ድል በኢየሱስ ስም።
የነርቭ በሽታ ከስሩ የደረቀ ይሁን።
በኢየሱስ ስም።
በጌታ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣ የደም ብዛት በኢየሱስ ስም ስልጣን፣ ሰዎችን paralyze የሚያደርግ መንፈስ በኢየሱስ ስም ከምድሬ ላይ በተንኩ።
ድል በኢየሱስ ስም።
በኢየሱስ ስም ከምድሬ ላይ በተንኩ። በኢየሱስ ስም ሆስፒታሎችን አጸዳን። በኢየሱስ ስም cancer center ኦችን አጸዳን። በኢየሱስ ስም diabetic center ኦችን አጸዳን። በኢየሱስ ስም የኩላሊት dialysis center ኦችን በኢየሱስ ስም አጸዳን። በኢየሱስ ደም አጸዳን። በኢየሱስ ደም አጸዳን። በኢየሱስ ደም አጸዳን። ነፃ ይሁኑ፣ ባሉበት ነፃ ይሁኑ። በጌታ በኢየሱስ ስም ስልጣን እጸልያለሁ። እርጉዞች፣ እርጉዞች በጌታ በኢየሱስ ስም ስልጣን ውስጣቸው ያለ ጽንስ፣ እግዚአብሔር አስታወሰኝ። ክብር ለመንፈስ ቅዱስ ይሁን። ውስጣቸው ያለ ጽንስ በሽተኛ እንደሆነ የሚያስቡ፣ autistic እንደሆነ የሚያስቡ፣ በጣም የሚሰጉ፣ በስጋት ውስጥ ሆነው አርግዘው ያሉ፣ ሆዳቸው ውስጥ ያለ ህፃን በሽተኛ እንደሆነ የሚያስቡ በኢየሱስ ስም አሁን ነፃ ናችሁ።
Yes, come on.
በኢየሱስ ስም አሁን ነፃ ናችሁ። በጌታ በኢየሱስ ደም ልጆቹን ነፃ አወጣን። በደሙ ስልጣን ልጆቹን ነፃ አወጣን። በደሙ ስልጣን ጽንሱን ነፃ አወጣን። በደሙ ስልጣን ጽንሱን ነፃ አወጣን። በጌታ በኢየሱስ ስም ጤነኛ ልጅ ይወለድ። ጤነኛ ልጅ ይወለድ። ማህፀናቸው ጤነኛ ይሁን። ኩላሊታቸው ጤነኛ ይሁን። ጉበታቸው ጤነኛ ይሁን። በጌታዬ በኢየሱስ ስም ስልጣን ከራስ ፀጉር እስከ እግር ጥፍር ድረስ ያለ ማንኛውም ስም የተሰጠው በሽታ ከስሞች ሁሉ በላይ ስልጣን ባለው ስም በክርስቶስ ኢየሱስ ስም እጸልያለሁ። በኢየሱስ ስም ከስሩ አደረቅነው። የተረገመ ይሁን ረገምነው። የተረገመ ይሁን ረገምነው። ከስሩ ከነሰንኮፉ ነቀልነው። ከነሰንኮፉ ነቀልነው። ፍሬ እንዳያፈራ ነቀልነው። ከዘር ማንዘር የሚተላለፍ፣ በ genetic የሚተላለፍ ማንኛውም እናቴ ላይ አለ፣ አባቴ ላይ አለ፣ አያቶቼ ላይ አለ ብለን ያመንበት ማንኛውም የበሽታ ስር በኢየሱስ ስም ስልጣን አሁን የተነቀለ ይሁን። በኢየሱስ ስም ስልጣን አሁን የተነቀለ ይሁን። በኢየሱስ ስም ስልጣን አሁን የተረገመ ይሁን። በኢየሱስ ስም curse ን እሰብራለሁ። በኢየሱስ ስም curse ን እሰብራለሁ። Family curse in Jesus' mighty name. I rebuke you in Jesus' mighty name. I rebuke you in Jesus' mighty name. Family curse in Jesus' name. Family curse in Jesus' name. ከልጆች ወደ ልጆች፣ ከልጆች ወደ ልጅ ልጆች የሚተላለፍ፣ አምነንበት ያስቀመጥነው፣ አባቴም ጋለ እናቴም ጋለ ብለን ያመንበትን ዛሬ በኢየሱስ ስም የተቀጣ ይሁን። በክርስቶስ ኢየሱስ ስም ስልጣን ቀጣ ነው። በሰዓት ቀጠሮ በኢየሱስ ስም ቀጠርኳችሁ። በጌታ በኢየሱስ ደም የታጠብን እንሁን። በኢየሱስ ደም የታጠብን እንሁን። በእናታችን የዘር ሐረግ ያለ ማንኛውም በሽታ በኢየሱስ ደም የተነቀለ ይሁን። በኢየሱስ ደም የተነቀለ ይሁን። በአባታችን በኩል ያለ፣ በአባታችን የዘር ሐረግ ያለ ማንኛውም በ blood type የሚተላለፍ፣ በዲኤንኤ የሚተላለፍ በኢየሱስ ስም ዘር ቀይረናል። በኢየሱስ ስም ዘር ቀይረናል። ስሩ ይነቀል፣ ስሩ ይነቀል፣ ስሩ ይነቀል፣ ስሩ ይቃጠል፣ ስሩ ይቃጠል፣ ስሩ ይቃጠል፣ ስሩ ይቃጠል። ስም የተሰጠው እኛ ራሳችን ያጸደቅነው፣ ይሄ እኮ አለብኝ ብለን፣ ደም ብዛቴ ብለን፣ ስኳሬ ብለን፣ ካንሰሬ ብለን ያስቀመጥነው በኢየሱስ ስም ነፃ አውጡ። በኢየሱስ ስም ነፃ አውጡ። ማንኛውም የበሽታ መንፈስ ከዘር ማንዘራችን ላይ የተነቀለ ይሁን። ከልጆቻችን ላይ የተነቀለ ይሁን። ከትዳራችን ላይ የተነቀለ ይሁን። ከዘር ማንዘሮቻችን በክርስቶስ ኢየሱስ ስምና ስልጣን፣ በክርስቶስ ኢየሱስ ድንቅ ስምና ስልጣን እንጸልያለን። ተስፋቸው ይለምልም፣ እንደገና ይነሱ፣ አራግፈው ይነሱ። አልጋቸውን ያነጥፍላቸው፣ አልጋቸውን ያነጥፍላቸው። በኢየሱስ ስም የአገልጋይ ሚስቶች የሆኑ፣ የአገልጋይ ባሎች የሆኑ፣ በጌታዬ በኢየሱስ ክርስቶስ ስም ጌታን እያገለገሉ ታመው ቤት ውስጥ የሚጠይቃቸው አጥተው ያሉ በኢየሱስ ደም አሁን ይነሱ። በኢየሱስ ደም አሁን ይነሱ። በኢየሱስ ደም አሁን ይነሱ። በኢየሱስ ደም የአገልጋይ ልጆች እቤት ውስጥ ተኝተው ያሉ፣ የሚያያቸው የጠፋ፣ በዚህ ምክንያት ወላጆቻቸው የሚሰቃዩ፣ አገልግሎታቸውን ያቆሙ፣ አገልግሎታቸው ግራ የተጋባባቸው፣ የኔ ልጅ እኮ ታሞብኛል፣ እንዴት ብዬ ላገልግል? ሚስቴ እኮ ታማለች፣ እንዴት ብዬ ላገልግል? እንዴት ብዬ ይህን ጌታ ልጥራ ብለው ግራ ገብቷቸው የተቀመጡ በጌታ በኢየሱስ ስም ዘር ማንዘራችሁ ነፃ ይውጣ። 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 በኢየሱስ ደም ራሳችንን ሸፈንን። በቀራንዮ ጀግና በክርስቶስ ኢየሱስ ደም ከራስ ፀጉራችን እስከ እግር ጥፍራችን በደሙ፣ ዛሬም በሚናገረው በትኩሱ ደሙ የእኛና እኛን በተመለከተ ያለውን ዘራችንን ሁሉ በደም ሸፈንን። በእሳት ቅጥሩ ቀጠርን። በጌታዬ በኢየሱስ ክርስቶስ ስም ጸለይን። አሜን።
የዲስክ መንሸራተት በኢየሱስ ስም ፈውስ ይሁን፣ ፈውስ ይሁን። In the mighty name of Jesus, in the mighty name of Jesus, come on, in the mighty name of Jesus. የጮጋራ በሽታ፣ የራስ ምታት፣ የደም ብዛት እግዚአብሔር ሆይ በኢየሱስ ስም ፈውስ ይሁን። ለቀህ ሂድ። ማንኛውም disease በናዝሬቱ ጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም ልቀቅ። በኢየሱስ ስም ስልጣን፣ yes፣ ልቀቅ። በኢየሱስ ስም ስልጣን ልቀቅ። በኢየሱስ ስም ስልጣን ልቀቅ። በኢየሱስ ስም ተነሱ። አሁን ከታመማችሁበት ተኝታችሁ ከሆነ በኢየሱስ ስም አሁን ተነሱ። በኢየሱስ ስም ተነሱ። ይህ ስም ፈዋሽ ነው። ይህ ስም አዳኝ ነው። አልጋ ላይ ያሉ እግዚአብሔር ሆይ ኢማንታላቬኒያ ለብዙ ዘመን መነሳት ያቃታቸው Jesus name ተነሱ አሁን። በኢየሱስ ስም ተነሱ አሁን። በኢየሱስ ስም ተነሱ አሁን። ከአልጋ ላይ ተነሱ አሁን። በኢየሱስ ስም ተነሱ አሁን። Come on፣ ልቀቅ። ማንኛውም አጋንንቶች ልቀቅ። በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን ልቀቅ። በኢየሱስ ስም ስልጣን። Yes, Lord, in the mighty name of Jesus, in the mighty name of Jesus. በሕያው አምላክ በእግዚአብሔር ልጅ በኢየሱስ ስም፣ በኢየሱስ ስም የእብደት መንፈስ ልቀቅ። በኢየሱስ ስም የእብደት መንፈስ ውጣ። በኢየሱስ ስም የእብደት መንፈስ ውጣ። በኢየሱስ ስም። Kidney problem, in the mighty name of Jesus. የኩላሊት በሽታዎች አሁን መፈወስ ይጀምሩ። በኢየሱስ ስም መፈወስ ይጀምሩ። የኩላሊት በሽታ፣ የኩላሊት በሽታ በኢየሱስ ስምና ስልጣን ለነቅሎ ተከላ በኢየሱስ ስም ቀጠሮ የቀጠሩ ሰዎች አሁን ይፈወሱ። ጌታ ሆይ በኢየሱስ ስም ይፈወሱ። በኢየሱስ የእግዚአብሔር እሳት ይንካቸው። Let 'em go. My God, የጌታ እሳት በዚህ አለ። ጌታ አምነዋለው ኢየሱስን። የኩላሊት በሽታ፣ የኩላሊት በሽታ፣ የኩላሊት በሽታ በኢየሱስ ስም ፈውስ ይሁን። የኩላሊት በሽታ ፈውስ ይሁን። ፈውስ እሳት ይግባ ጌታ ሆይ። The new kidney, Father God, I pray. አዲስ ኩላሊት ይገጠምላቸው፣ ከሰማይ ፈውስ እንዲሆን በኢየሱስ ስም እንጸልያለን። ከሰማይ ፈውስ እንዲሆን በኢየሱስ ስም እንጸልያለን። የኩላሊት በሽታ በኢየሱስ ስም። My goodness, መተኛት የማይችሉ ሰዎች፣ መተኛት የማይችሉ ሰዎች go, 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 go። እዚህ ላይ እንኳን ካለን በኢየሱስ ስም የተገፈፈ ይሁን። እንቅልፍ ማጣት፣ my God, my God፣ እንቅልፍ ማጣት በኢየሱስ ስም፣ በኢየሱስ ስም። መንፈስ ቅዱስ እለምንሃለሁ። አንተ አምላክ ነህ መንፈስ ቅዱስ። እንቅልፍ ማጣት አሁን ይነሳ ጌታ ሆይ እለምንሃለሁ በኢየሱስ ስም። እንቅልፍ ማጣት በኢየሱስ ስም የተገፈፈ ይሁን።
በኢየሱስ ስም ይገፈፍ። በኢየሱስ ስም ከህዝብ ላይ ይገፈፍ። ለምነኝ ብለኸኛል ጌታ ሆይ። ለምነኝ ብለኸኛል ጌታ ሆይ። ህዝብ ከታሰረበት እስራት ነፃ ይውጣ። ጌታ ሆይ፣ እንቅልፍ ማጣት በኢየሱስ ስም ፈውስ ይሁን። እንቅልፍ ማጣት፣ እንቅልፍ ማጣት በኢየሱስ ስም healing። እንቅልፍ ማጣት በኢየሱስ ክርስቶስ ስም ስልጣን ልቀቅ፣ ልቀቅ በኢየሱስ ስም። አንተ አጋንንት ውጣ በኢየሱስ ስም ስልጣን ልቀቅ በኢየሱስ ስም ስልጣን። እንቅልፍ ማጣት አጋንንቶች ለቃችሁ ውጡ በኢየሱስ፣ ለቃችሁ ውጡ በኢየሱስ፣ በሕያው አምላክ በእግዚአብሔር ልጅ በኢየሱስ ስም። እንቅልፍ ማጣት፣ እንቅልፍ ማጣት በኢየሱስ ስም ልቀቅ፣ ልቀቅ በኢየሱስ። My God፣ የሞት መንፈስ፣ ሞት የምትፈሩ ወጣቶች አሁን ነፃ ውጡ። My God፣ ሞት የምትፈሩ፣ በወጣትነቴ ልሞት ነው የምትሉ ነፃ ውጡ በኢየሱስ ስም ስልጣን። ኢየሱስ ነፃ ይውጡ እነዚህ ወጣቶች። ናኦሜ ጸልይ ለእነዚህ ልጆች። Come on, come on, mic ን ክፈትና The mighty name of Jesus.
In the mighty name of Jesus. አባት ሆይ እንለምንሃለን በጌታ በኢየሱስ ስም። ጌታ ሆይ እንለምንሃለን በኢየሱስ ክርስቶስ ስም። ጌታ ሆይ በጌታ በኢየሱስ ክርስቶስ ስም ሞት የሚያስፈራራቸው ጌታ ሆይ ጠላት እየመጣ ጨንቃቸው in Jesus mighty name ከዘመናቸው ላይ ከህይወታቸው ላይ በጌታ በኢየሱስ ክርስቶስ ስም ለቋቸው እንዲሄድ በኢየሱስ ስም እንጸልያለን።
Go!
In Jesus mighty name እንጸልያለን። አባት ሆይ በኢየሱስ ስም ለቋቸው ሂድ። በጌታ በኢየሱስ ስም ለቋቸው ሂድ። Anything that from the demon በጌታ በኢየሱስ ክርስቶስ ስም የያዛቸው ነገር ቢኖር በኢየሱስ ስም
በኢየሱስ ስም ስልጣን።
ታወቃቸው ለቋቸው ሂድ በኢየሱስ ስም። In Jesus mighty name ከህይወታቸው ላይ የተነነ ይሁን በኢየሱስ ስም። Any kind of depression ቢሆን፣ anxiety ቢሆን በኢየሱስ ስም፣ paranoid የሚያደርጋቸው ቢሆን፣ suicidal thought ቢሆን፣ ሌቫኒካ ዲያሎስ አባት ሆይ፣ አባት ሆይ፣ አባት ሆይ፣ ኢየሱስ፣ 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 በኢየሱስ ስም ከዘመናቸው ላይ ይጠረግ፣ ከህይወታቸው ላይ ይጠረግ በኢየሱስ ስም። በጌታ በኢየሱስ ስም የተጠረገ ይሁን። በጌታ በኢየሱስ ስም የተጠረገ ይሁን። አባት ሆይ በኢየሱስ ስም ጨለማ ከህይወታቸው ይገፈፍ።
አሜን።
በኢየሱስ ስም የሞት ፍርሃት ይነሳ በኢየሱስ ስም።
አሜን።
ይነሳ በኢየሱስ ስም። መኖር ያለባቸውን ዕድሜ ጌታ ሆይ ያሰብክላቸውን ዘመን ነው ጨርሰው የሚሄዱ። አባት ሆይ የሞት ፍርሃት ከህይወታቸው ይነሳ በኢየሱስ ስም የተጠረገ ይሁን። በኢየሱስ ስም የተጠረገ ይሁን። በደም የሚያስፈራራቸው ቢሆን in Jesus mighty name, in Jesus mighty name ቅዠት የሆነባቸው ነገር ቢሆን፣ ከጠላት የሆነ ህልም የሚያዩ ቢኖሩ በኢየሱስ ክርስቶስ ስም in Jesus mighty name Any form of demonic attack የተጠረገ ይሁን።
በኢየሱስ ስም። በኢየሱስ ስም።
We rebuke it in the name of Jesus. በኢየሱስ ስም የተጠረገ ይሁን። አባት እየታወቃቸው ለቋቸው ሂድ በኢየሱስ In Jesus mighty name.
አሜን። አሜን።
In Jesus mighty name. In Jesus mighty name.
አሜን።
አእምሯቸውን ለቆ ሂድ አሁን በኢየሱስ አእምሯቸውን ለቀህ ሂድ።
ውጣ! ውጣ በኢየሱስ ስም ስልጣን።
Jesus mighty name.
ውጣ በኢየሱስ ስም ስልጣን።
ለቃቸው ሂድ።
ውጣ በኢየሱስ ስም ስልጣን።
ሂድ በኢየሱስ ስም።
ውጣ በኢየሱስ ስም።
አእምሯቸውን
በኢየሱስ ስም። በኢየሱስ ስም። በኢየሱስ ስም። በኢየሱስ ስም።
በኢየሱስ ስም ለቋቸው ሂድ። በሰላም ይተኛሉ በኢየሱስ ስም። በሰላም ይሄዳሉ በኢየሱስ ስም። አባት ሆይ በጌታ በኢየሱስ ስም እጅህ አሁን ይዳሳቸው። መንፈስ ቅዱስ እጅህ አሁን ይዳሳቸው በኢየሱስ ስም። In Jesus mighty name.
አሜን።
Demonic attack ከህይወታቸው፣ ከዘመናቸው፣ ከልጆቻቸው፣ ከቤተሰባቸው ጌታ ሆይ በኢየሱስ ክርስቶስ ስም የተጠረገ ይሁን በኢየሱስ ስም።
አሜን። በኢየሱስ ስም።
ስም ይጠረግ ጌታ ሆይ።
ልቀቅ በኢየሱስ ስም።
I know this name has a power, Lord. በዚህ ጌታ ሆይ አለህ። በዚህ ጌታ ሆይ እየሰማህን ነው አባት ሆይ አምናለሁ። ጌታ ሆይ በኢየሱስ ክርስቶስ In Jesus mighty name.
Come on, ናሂዬ, come on.
Come on, Lord. ጌታ ሆይ walk አድርገህ ግባ ጌታ ሆይ በኢየሱስ ስም መዳሰስ ይሁንላቸው። በኢየሱስ ስም መዳሰስ ይሁንላቸው። የሰላም እንቅልፍ፣ የሰላም መንፈስ ጌታ ሆይ የደስታ spirit አሁን ያግኛቸው።
አሜን።
In Jesus mighty name.
ጠላት ያሰባቸው ያቀደባቸው እረፍት አልሰጣቸው ያለ እያቅበዘበዛቸው ያሉ ሰዎች፣ ግራ የገባቸው፣ ታብዳለህ ታብጃለሽ እያለ
ያሎባቦራ ባህሳ
In Jesus' mighty name, in Jesus' mighty name, በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም አእምሯቸውን ለቀህ ሂድ በኢየሱስ ስም ጸለይን።
አሜን።
Jesus' mighty name. ልጆቻቸውን ለቀህ ሂድ በኢየሱስ ስም። ልጆቻቸውን ለቀህ ሂድ በኢየሱስ ስም። ትዳራቸውን ለቀህ ሂድ በኢየሱስ ስም። ቤተሰቦቻቸውን ለቀህ ሂድ በኢየሱስ ስም። በጌታ በኢየሱስ ክርስቶስ ስም።
አሜን።
ዳኪያዶስ በቤታቸው ላይ ጌታ ሆይ በመቃናቸው በጉበናቸው ላይ የኢየሱስ ክርስቶስን ደም ረጨ ነው በኢየሱስ ስም። የኢየሱስ ክርስቶስ ደም ተረጨ በኢየሱስ ስም። In Jesus' mighty name. Depression አልፎ አይገባም። Anxiety አልፎ አይገባም። Paranoid መሆን አልፎ አይገባም። Confusion አልፎ አይገባም በኢየሱስ ጌታ ሆይ በደምህ ይሸፈኑ።
አሜን።
ከክፉ ሁሉ ጌታ ሆይ ይሰወሩ።
አሜን።
ሰንሰለት ከህይወታቸው ይበጠስ። ወደኋላ እየመለሰ የሚያስጨንቃቸው
Jesus' name.
In Jesus' mighty name. Unforgiveness ቢሆን ጌታ ሆይ በኢየሱስ ክርስቶስ ስም ከህይወታቸው ላይ የተነቀለ ይሁን በኢየሱስ ስም።
Yes, Lord.
ከልባቸው ላይ ይነቀል በኢየሱስ ስም። ከልባቸው ላይ ይነቀል በኢየሱስ ስም።
አሜን።
ጨለማ ይገፈፍ ከህይወታቸው። ጨለማ ከህይወታችሁ ይገፈፍ በኢየሱስ ስም። ጨለማ ከህይወታቸው ይገፈፍ ጌታ ሆይ።
አሜን።
ኢየሱስ ጌታ ሆይ፣ ጌታ ሆይ ዳሳቸው በኢየሱስ ስም። መዳሰስ ይሁንላቸው በኢየሱስ ስም።
አሜን።
የክፉ ሀሳብ እቅድ ሁሉ በኢየሱስ ክርስቶስ ስም የፈረሰ እንዲሆን እንጸልያለን። በኢየሱስ ስም የፈረሰ እንዲሆን እንጸልያለን።
አሜን።
ያለው ስማቸውን እየጠሩ ቢሆን በተለያየ ነገራቸው የሚደገምባቸው የሚሟርትባቸው ተረገሙ ቢኖሩ በአንደበት ተረግመው ቢሆን በአንደበት ንግግር ተይዘው ቢሆን ጌታ ሆይ የተመለሰ ውስጣቸው ground አድርጎ የተቀመጠ demon ቢኖር በኢየሱስ ስም ይነቀል በኢየሱስ ስም፣ በኢየሱስ ስም ይነቀል በኢየሱስ ስም።
Jesus' name. In Jesus' name. Father. አሜን። አሜን።
Mighty name.
ኢየሱስ ወድሃለሁ።
Darkness ከህይወታቸው ይነሳ።
አሜን።
አባት ሆይ ሟርት፣ ድግምት ጌታ ሆይ በኢየሱስ ስም ከህይወታቸው ይነቀል። ከዘር ማንዘራቸው መጥቶ ቢሆን የያዛቸው በኢየሱስ ስም የተነቀለ ይሁን።
አሜን።
Freedom in Jesus' mighty name.
Amen.
Freedom in Jesus' mighty name.
Amen.
Freedom in Jesus' mighty name. ሰላም ይሰማቸው፣ እረፍት አሁን ይሰማቸው።
አሜን።
ክርስቶስ ስም ይሄን ጌታ እግዚአብሔር ሆይ healing ጌታ ሆይ እንዲያገኛቸው በኢየሱስ ስም እጸልያለሁ። ጌታ ሆይ አምናለሁ። ጌታ ሆይ እንደዳሰስካቸው አባት ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁንልህ። ክብር ሁሉ ለአንተ ይሁንልህ።
አሜን።
Any kind of demon ከህይወታቸው ከዘመናቸው ላይ በኢየሱስ ስም የተጠረገ ይሁን። በደምህ ይሸፈኑ። ከራስ ፀጉር እስከ እግር ጥፍራቸው በደምህ የተሸፈኑ ይሁኑ። እናመሰግንሃለን Lord።
ሃሌሉያ። ጌታ ይመስገን። ጌታ ይመስገን። ውብዬ ደግሞ እንደዚህ ልጆች ስለሚያስወርዳቸው ሰዎች ትጸልያለች። ስለ ጭንገፋ ማለት ነው። So ጸሎት ስንጸልይ targetful ነው የምንሆነው። Okay, don't go round so ምክንያቱም ለምስክርነትም ያመቸናል አይደል? ከደገና specifically we have to አይደል? እኛ ንፋስን እንደሚከተል targetful እንሆናለን። So ስለዚህ ለጭንገፋ ጸልይ፣ ማህፀኑ ስለሚጨንግፉ በምንም ሳይል መንፈስሽ በመጣው በዚህ አቅጣጫ ጸልይ። ጌታ ይመስገን። ሃሌሉያ። Go ahead. አሜን።
ሃሌሉያ።
አሜን። አሜን።
መንፈስ ቅዱስ፣ መንፈስ ቅዱስ፣ ሃሌሉያ፣ ሃሌሉያ። የጌታ መንፈስ በዚህ ያለን፣ ሃሌሉያ።
አሜን።
መንፈስ ቅዱስ እንጸልይ። በናዝሬቱ በጌታ በኢየሱስ በጌታ በኢየሱስ ስም እንጸልያለን፣ እንጸልያለን በጌታ በኢየሱስ ክርስቶስ ስም።
Yes, Lord. Yes, Lord.
እግዚአብሔር አባባ ስለ እርጉዞች እንጸልያለን፣ ስለ እርጉዞች እንጸልያለን። አሁን በዚህ ጸንሰው ስላሉ እንጸልያለን።
አሜን። አሜን።
በኢየሱስ ስም በተለያየ አካባቢ ላይ በተለያየ አገር ላይ ለሚኖሩ እግዚአብሔር አባት ሆይ እንጸልያለን። አጨንጋፊ መንፈስ በጌታ በኢየሱስ ስም የተመታ እንዲሆን እንጸልያለን።
Go now.
በጌታ በኢየሱስ ሃሌሉያ። ወቅትና ጊዜን እየጠበቀ የሚመጣ፣ ሊወልዱ ሲል የሚመጣ፣ ወቅትና ጊዜን ወራትን እየጠበቀ የሚመጣ፣ season ን እየጠበቀ እየመጣ የሚያስጨነግፍ በናዝሬቱ በጌታ በኢየሱስ ክርስቶስ ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስ አጨንጋፊ መናፍስቶችን እንጠርጋለን። ዛሬ ከዚህ ጉባኤ ላይ እንጠርጋለን። ከእህቶች ላይ እንጠርጋለን። ከእናቶች ላይ እንጠርጋለን። ከእርጉዞች ላይ እንጠርጋለን። በኢየሱስ ስም የተጠረገ ይሁን።
አሜን።
በናዝሬቱ ጌታ የተጠረገ ይሁን። በጌታ በኢየሱስ ስም የተጠረገ ይሁን።
አሜን።
በኢየሱስ ስም የተጠረገ ይሁን።
አሜን።
በኢየሱስ ስም የተጠረገ ይሁን።
አሜን።
አጨንጋፊ መናፍስቶች፣ የብላቴኖችን ነፍስ የሚበሉ፣ በኢየሱስ ክርስቶስ ስም ራእይ ያላቸውን የሚበሉ፣ እንዳይወለዱ የሚያደርጉ ዛሬ እንጠርጋቸዋለን በኢየሱስ ስም። ዛሬ እንጠርጋቸዋለን በኢየሱስ ክርስቶስ ስም። የተጠረጉ ይሁን። ብላቴኖች የእግዚአብሔር አጀንዳ እንዳለባቸው አውቀው target እያደረጉ የሚመጡ፣ ብላቴኖች የእግዚአብሔር እቅድ እንዳለባቸው አውቀው target እያደረጉ የሚመጡ፣ የሚያጨነግፉ፣ በሌሊት የሚያጨነግፉ፣ በቀን የሚያጨነግፉ፣ በአደጋ የሚያጨነግፉ፣ በመኪና አደጋ የሚያጨነግፉ፣ በመንገድ የሚያጨነግፉ ደም ጠጪ መናፍስቶች፣ የብላቴኖችን ነፍስ ወሳጅ መናፍስቶች ዛሬ እንጠርጋቸዋለን። በኢየሱስ ስም የተጠረጉ ይሁኑ።
አሜን።
ስም የተጠረጉ ይሁኑ።
Jesus name. Come on.
የተጠረጉ ይሁኑ። የተጠረጉ ይሁኑ። ጥቂት ጊዜ እንዳለው አውቆ በኃይል ክፉ ጠረግ ነው የተጠረገ ይሁን። ጥቂት ጊዜ እንዳለው አውቆ ባለራዕዮች እንዳይወለዱ የሚያደርግ ጠረግ ነው የተጠረገ ይሁን። በዚህ ሰዓት በሆስፒታል ያሉ እርጉዞችን እንጸልያለን። በኢየሱስ ክርስቶስ ስም እንዳይጨነግፍ፣ ባለራዕዮች እንዳይጨነግፉ፣ የነገ ፓስተሮች እንዳይጨነግፉ፣ የነገ ትውልድን የሚያሳርፉ እንዳይጨነግፉ፣ የነገ ትውልድን እርፍ የሚያደርጉ እንዳይጨነግፉ ዛሬ በጌታ በኢየሱስ ስም የተገተረውን ቀስት፣ ከጠላት የተላከውን ቀስት እናጣምማለን። ጠላትን እንመታለን። ቋንቋቸውን እንደበላልቃለን። ኃይላቸውን እናፈርሳለን። እይታቸውን እናሳውራለን። በጌታ በኢየሱስ ክርስቶስ ስም እርጉዞችን ለቀህ ሂድ። በናዝሬቱ ጌታ በኢየሱስ ስም ለቀህ ሂድ። በጌታ በኢየሱስ ስም ለቀህ ሂድ። በኢየሱስ ስም ባለራዕዮች ይወለዳሉ። ባለራዕዮች ይወለዳሉ። ባለራዕዮች ይወለዳሉ። ነቢያቶች ይወለዳሉ። ወንጌላውያን ይወለዳሉ። የነገ ፓስተሮች ይወለዳሉ። ትውልድን የሚያሳርፉ ይወጣሉ። በኢየሱስ ክርስቶስ ስም አትወስድም። ነፍስን አትወስድም። ብላቴኖችን አትወስድም። ሊወለዱ ያሉትን አትወስድም። እናቶችን ልታሳዝን አትወስድም። ዛሬ እንጠርጋቸዋለን።
አሜን።
ኦ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። በጌታ በኢየሱስ ስም የፈረሰ ይሁን።
Go! The mighty name of Jesus.
የብላቴናውን ነፍስ የሚፈልጉ ሞተዋልና እንደሚል፣ ኢየሱስ ክርስቶስን ሊገለው እንደመጣ የሄሮደስ መንፈስ ብላቴኖችን እየለቀመ፣ ባለራዕዮችን እየለቀመ፣ ትውልድን እየለቀመ እየመጣ፣ እያፈላለገ እየመጣ ነፍስን የሚበላ፣ ብላቴኖችን የሚበላ፣ ገና ሊወለዱ ሲል የሚያጨነግፍ ዛሬ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ጠረግናቸው፣ የተጠረጉ ይሁኑ። ይህ ህዝብ እግዚአብሔር ሆይ በየትኛውም አገር ቢኖር፣ በየትኛውም መንደር ቢኖር አንድ ነገር እናውቃለን። አንተ በዚህ አለህ፣ አንተ በሁሉ ስፍራ አለህ። ጭንገፋ በኢየሱስ ስም ይከልከል። ሞት በኢየሱስ ስም፣ እርጉዞች በኢየሱስ ስም ይውለዱ፣ በኢየሱስ ስም ይውለዱ። ዶክተር እንኳን የተረጋገጠ አይወለድም የተባለ ዛሬ በጌታ በኢየሱስ የአንተ እጅ ጣልቃ ትግባ። መልካሚቱ እጅ ጣልቃ ትግባ። በኢየሱስ ስም እናቶች ይውለዱ። መውለድ ያልቻሉ ይውለዱ። ማህፀናቸው የተዘጋ ይከፈት። ዛሬ ይታሰቡ፣ እህቶች ይታሰቡ፣ በኢየሱስ ስም ይታሰቡ። ማህፀናቸው የተዘጋ ይታሰቡ። መውለድ ያልቻሉ ይታሰቡ። ሳራን እንዳሰብክ፣ ሐናን እንዳሰብክ ዛሬ የሚታሰቡበት ቀን ይሁን። ምስክርነት እህቶች ይምጡ። እግዚአብሔር እንዲህ አደረገልኝ ብለው ይምጡ። አዲስ ነገር በቤታቸው ዛሬ በኢየሱስ ስም ይታሰቡ።
ማህፀኖች ይከፈቱ።
Right now ይታሰቡ።
ማህፀኖች ማህፀኖች ይከፈቱ።
Right now ይታሰቡ። ይታሰቡ። አሁን ይታሰቡ።
ማህፀኖች ይከፈቱ በኢየሱስ ስም።
አሁን ይታሰቡ። አሁን ይታሰቡ።
አሜን።
መውለድ ያልቻሉ ይታሰቡ። አሁን ይታሰቡ። አሁን ይታሰቡ። የሆነ ነገር በሰውነታቸው ላይ ይሁን፣ ምልክት ይሁን፣ የሆነ ነገር ይሰማቸው፣ እግዚአብሔር ይሰማቸው፣ መንፈስ ያግኛቸው፣ ይከፈት።
አሜን። አሜን። ባባቦራ ባባ ሀሽባ ያሎባ።
ኤሌቫሩዜ ማታላ ቦራ ባባያ ዤሌቫዲያሎሴ ባሮዛ ኤባያላዛ ዴባሩቦ ያላቦባ ኤሌቫራባሼላ ዲያሎባ ኤሌቫዶሬ ባያሎባ ባባያ ኤሌቫሮሴ ካዲባያሎባ ኤሌቫያ።
አናም ከዛ ቀን ጀምሮ ሐዘንተኛ መስላ አልታየችም እንደሚል ማህፀኗ እንደተከፈተ በኢየሱስ ስም በዚህ ያሉ ከዚህ ቀን ጀምሮ ሐዘንተኛ መስለው አይታዩ፣ አይታዩ፣ እንባቸው ይታበስ፣ አይታዩ፣ ማህፀን ይከፈት፣ አይታዩ። ዛሬ በኢየሱስ ክርስቶስ ስም በሆዳቸው የሆነ ነገር ሲንቀሳቀስ ይሰማቸው፣ ይሰማቸው። መንፈስ ቅዱስ ስትነካቸው ይሰማቸው። ከነሱስ ባለራዕይ ሲወጣ ይሰማቸው። ሳሙኤሎች ሲወጡ ይሰማቸው። እነ ሙሴ ሲወጡ ይሰማቸው በኢየሱስ ስም። እናመሰግንሃለን ስለነካ፣ ስለፈወስክ፣ ማህፀን ስለተከፈተ፣ ባለራዕዮች ስለማይሞቱ፣ ነቢያቶች ስለሚወጡ፣ ትውልድን እፎይ የሚያደርጉ prime minister ኦች ስለሚወጡ በኢየሱስ ክርስቶስ ስም እግዚአብሔር እናመሰግንሃለን። ኢየሱስን የሚያደምቁ ጀግኖች ስለሚወለዱልን፣ ጭንገፋ ስለተከለከለ፣ ጠላት ስላፈረ፣ ሞት ስለተከለከለ፣ ሟቹን ሞት ስለገደልክልን፣ ገዳዩን ስለገደልክልን፣ አሳዳጁን ስለገደልክልን እናመሰግንሃለን።
አሜን።
ሃሌሉያ! ኢየሱስ ጌታ ነው። አሜን።
አሜን። እስኪ መውለድ ለረጅም ጊዜ እምቢ ያላችሁ ሰዎች ጻፉ። አንድ በእውነት እናንተ ሰዎች ትጸንሳላችሁ። መውለድ እምቢ ያላችሁ ለረጅም ጊዜ ጻፉ አንድ ቁጥር።
አሜን። አሜን።
ጨነገፍባችሁ እና መውለድ ያቃታችሁ ለረጅም ጊዜ ዛሬ ከባላችሁ ጋር ተኙ። ዛሬ ከባላችሁ ጋር ተኙ። ካልተኛችሁ አይወለድም። አይደለም። እግዚአብሔር ዛሬ ማህፀን ከፍቷል። ማንቶ ረባሽ ላዳላስ ዴማኖንታር ትዝ ይላችኋል። እግዚአብሔር የዛሬ ዓመት ነው ያለው እኮ አይደለ? ለአብርሃም እንዴ ሰው እኮ የሚጸነሰው በ9 ወር ነው። እንዴት ዓመት ሰጠው? ልጅ የሚጸነሰው በ1 ዓመት ከሆነ፣ በ9 ወር ከሆነ ለምንድን ነው 3 ወር extra የሰጠው? ምክንያቱም ሰውየው እንዲተኛ ነው። ማሟሟቅ አለበት ሰውነቱን። ገብቷቸዋል። ሻራባራባ በሚል አይደለም። ጸንሳለሁ ገብቷቸዋል። Sexual feeling ኡ መነሳት አለበት አይደለም እንዴ? ክብር ሁሉ ለኢየሱስ ይሁን። አይደል? ማጥባት አትችልም ይላሉ እኮ፣ ሴትይቷ አርጅታለች፣ ሰውየውም እኮ አብቅቷል እና የተለያየ ቦታ ነው ያሉት እና 3 ወር የሰጣቸው ለማሟሟቅ ነው። እስኪ አሜን በሉ። So እናንተ ሰዎች በኢየሱስ ስም ከባላችሁ ተለይታችሁ የምትተኙ ሰዎች ዛሬ ንገሩትና ዛሬ ጸንሳለሁ፣ አብረን እንተኛ በጌታ በኢየሱስ ስም ስልጣን። ሃሌሉያ። 3 ወር extra የተሰጠው እንድታምን ነው። Believe አይደለ እንደ ሙት የሆነውን ማህፀኗን በእምነት እያየች ለመጸነስ አይደለ እንዴ? ለመጸነስ ይኸውላችሁ፣ እምነት ኃይል አይደለም። እምነት ኃይል ማመንጫ መንገድ እንጂ። ደግሜ እለዋለሁ። ለመጸነስ በእምነት ኃይል አገኘች ነው የሚለው። በእምነት፣ እምነት ኃይል አይደለም። ኃይልን ግን connect ያደርጋል። እመኑ። አዎ እግዚአብሔር የምትጸንሱበትን ጸጋ ይለቅላችኋል። በኢየሱስ ስምና ስልጣን፣ በኢየሱስ ስምና ስልጣን ወልዳለሁ አለች ባለ ሳራ፣ ወልዳለሁ፣ in Jesus name ወልዳለሁ አለች። ኢላዳ ሶኮታል ፍትወት እንዴት ይሆንልኛል አይደለ እንዲህ ያለችው ሴትይቷ። እንዴ አብርሽ የምነካ ስትለው አይደለም እንዴ? ግን መጨረሻ ላይ የዛሬ ዓመት እና ዓመት ሰጥሃለዋል። አሟሙቅ ራስህን፣ እመን። አሜን ሃሌሉያ። Praise God, praise God። አልጋ ለይተህ ከሆነ ተመለስ። 3 ወር አለ። ክብር ሁሉ ለኢየሱስ ይሁን። ለሚስትህ ለባልህ ፍላጎት ጠፍቶብህ ከሆነ this is the time። ጸልየናል። በኢየሱስ ስም ማህፀኖች ተከፍተዋል። በኢየሱስ ስም እግዚአብሔር ማህፀንን ይከፍታል።
ወልዳለሁ በሉ እስኪ እናንተ ሰው ወልዳለሁ። የምጭ በጣም በተለይ ምጭንገፋ ላይ ትወልዳላችሁ በጌታ በኢየሱስ ስም። እግዚአብሔር ማህፀን በእውነት ይከፍታል። የዛሬ ዓመት በዚህ ቤት celebrate እናደርጋለን። ለነገሩ ቲቪ ምናምን ይኖረናል። እስኪ አሜን በሉ። በጌታ በጣም ትላልቅ broadcast ኦች ይኖሩናል። ጌታ የተመሰገነ ይሁን። ሃሌሉያ። ጌታ የተመሰገነ ይሁን። ድንቅ ስቱዲዮ እግዚአብሔር ይሰጠናል። ሃሌሉያ ይሰጠናል። ክብር ሁሉ ለኢየሱስ። ወልዳለሁ በሉ። ማህፀኖች ተከፍተዋል። በኢየሱስ ስም ማህፀኖች ተከፍተዋል። በኢየሱስ ስም ማህፀኖች ተከፍተዋል። በኢየሱስ ስም በእውነት ውጣችሁ ዝም አትበሉ። ኑና መስክሩ። ከ3 ወር አንዲት ትዝ ይላችኋል። ኦርቶዶክስ ነኝ እና ጻፉ አልከን እና ወልዳለሁ ብዬ ጻፍኩኝ። ልጅ በሶስተኛ ወር እዚህ ካለሽ አላውቅም፣ መንታ አርግዛ መጣች። ኦርቶዶክስ ናት። እኔ ሃይማኖቴን አልለቅም ልጅ ወስጃለሁ። እኛ መቼ እኛ ሊሰጠን ሃይማኖት አላልንም እኮ፣ ጌታ ነው ልጅ የሚሰጠው እንጂ ጌታ እኮ ጴንጤ አይደለም። ክብር ሁሉ ለኢየሱስ ይሁን። አይደለም እኮ እሱ አምላክ ነው። ጌታ የተመሰገነ ይሁን። ጌታ የተመሰገነ ይሁን። ስለዚህ ስሙኝ፣ ዛሬ ትጸንሳላችሁ በጌታ በኢየሱስ ስም። ሃሌሉያ። I'm super excited for you guys። ሃሌሉያ። መውለድ ለማትችሉ ሰዎች በጣም excited ነኝ። የዛሬ ዓመት ይታየኛል። ጡት ስታጠቡ ይታየኛል፣ ይታየኛል። ማህፀን ተሸክሞ ይታየኛል። የእርግዝና ልብሶችን ስትመርጡ ይታየኛል። በኢየሱስ ስምና ስልጣን ከባላችሁ ጋር ደስ ሲላችሁ፣ ከሚስታችሁ ጋር ደስ ሲላችሁ፣ ዘመድ ቤት ሲታዩ ስትሄዱ ይታየኛል። Celebration ሲሆን በዚህ ቦታ ላይ ብዙ እናቶች ይመጣሉ፣ ብዙ አባቶች ይመጣሉ። እናመሰግናለን ልዑል እግዚአብሔር። እግዚአብሔር ጸሎታችንን ሰምቷል። እግዚአብሔር ጸሎታችንን ሰምቷል። ጌታ የተመሰገነ ይሁን። ቅድም እየተጸለየላችሁ እዚህ ታምሜያለሁ ያላችሁ ሰዎች የተፈወሳችሁ ካላችሁ እስቲ እናንተ አንድ ቁጥር፣ አዎ አየሁት በሽታው ለቆኝ ሄዷል ያላችሁ ሰዎች አሁን እየተጸለየ እስቲ አንድ ቁጥር አሳዩን። እናንተ ሰዎች እየተጸለየ የለቀቃችሁ፣ ጮሆ ይውጣ፣ በትውከት ይውጣ፣ ብቻ ለቆ የወጣ ሰው አንድ ቁጥር። Praise God ቢንዬ፣ አሜን አሜን። ሌላ ሰው እሺ። ኧረ ለብዙ ሰው ነው የጸለይነው፣ አንድ ሰው ብቻማ አይሆንም። ለቆ ይወድ አልጋ ላይ ብድግ ያላችሁ peace፣ awesome, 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 awesome። ክብር ሁሉ ለኢየሱስ ይሁን። Yes ፋሲካ፣ ክብር ሁሉ ለኢየሱስ። ዜድ፣ ክብር ሁሉ ሰላም። ኪያ፣ ክብር ሁሉ ለኢየሱስ ይሁን።